መሳፍንት ምዕራፍ 11 ላይ አነብና ከዛ እንጸልያለን። ይሄን መሳጭ እና በጣም ድንቅ የሆነ በመሳፍንት መጽሐፍ ውስጥ የተቀመጠልን ታሪክ ነው። እሱን በጥቂቱ እናይና ከዛ በኋላ እንጸልያለን። እግዚአብሔር ደግሞ አንድ ነገር ይናገረናል ብዬ በጣም ነው ማምነው። እግዚአብሔር የተመሰገነ ይሁን። ውስጣችንን ይሰራዋል፣ ደግሞ ፈቀቅ ያደርገናል። ደግሞ አይናችን ዛሬ በሌላ መልክ ደግሞ ይከፈታል ብዬ በጣም ነው ማምነው። እንደዛም ነው ጸልዬ የመጣሁት። እግዚአብሔር እየረዳን ነው፣ ደግሞ ይረዳናል። የታመነ ነው። እግዚአብሔር የተመሰገነ ይሁን። ያልገባን እንዲገባን በማድረግ አይፈርድብንም፣ ግን ያልገባን እንዲገባን ያላየነውን እንድናይ በማድረግ በብዙ እየረዳን እያገዘን ነው። ዛሬም ይሄንኑ ነው መንፈስ ቅዱስ በመካከላችን የሚያደርገው። መሳፍንት 11 አንድ ታሪክ ነው የምታውቁትና ገላዳዊ ዮፍታሄ የሚባል ጽኑ ኃያል ሰው የጋለሞታ ሴት ልጅ ነበር። ገለአድም ዮፍታሄን ወለደ። የገለአድ ልጅ ነው እና የገለአድም ሚስት ወንዶች ልጆችን ወለደችለት። ልጆቿም ባደጉ ጊዜ ዮፍታሄን የልዩ ሴት ልጅ ነህና፣ ማለት ጋለሞታ ስለሆነች እናቱ የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት። ወንድማቸው ነው ግን አያቸው የተወለደበት ሁኔታ ጥሩ ስላልሆነ በቃ አንተም ከዚህ መሄድ አለብህ ብለው አሳደዱት። ዮፍታሄም ከወንድሞች ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴዎችም ሰዎች ተሰብስበው ዮፍታሄን ተከተሉት። እነዚህ ምናምንቴዎች ዳዊትንም ሲከተሉ ታያላችሁ። ብድር ሲኖር አበዳሪ ስለሚያስጨንቃቸው ጠፍቶ ከአንድ ሰው ጋር ይኮበልላሉ። እና የተለያየ የተለያየ ወንጀል የሰሩ ሰዎች፣ የሚፈለጉ ሰዎች፣ መንግስት፣ ህብረተሰብ የሚፈልጋቸው ሰዎች ምናምንቴ ነው የሚባሉት። እነሱ ተከተሉት። ቁጥር 4 ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር። የአሞንም ልጆች ከእስራኤል ጋር በተዋጉ ጊዜ የገለአድ ሽማግሌዎች ዮፍታሄን ከጦብ ምድር ለማምጣት ሄዱ። ደግሞ የመፈለግ ጊዜ መጣ። ሂድልን የማለት ጊዜ ነበር። አሁን ደግሞ የመፈለግ ጊዜ መጣ። ቁጥር 6 ዮፍታሄንም ና ከአሞን ልጆች ጋር እንዋጋ፣ አለቃችን ሁን አሉት። ዮፍታሄም የገለዓድን ሽማግሌዎች የጠላችሁኝ፣ ከአባቴ ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ አላቸው። የገለዓድም ሽማግሌዎች ዮፍታሄን ከእኛ ጋር እንድትወጣ ከአሞን ልጆች ጋር እንድንዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ አሉት ይላል። እዚህ ጋር ላሳጥረው፣ እናንተ ቀጣዩን ነገር ልታነቡ ትችላላችሁ። ከዛ በኋላ ያው ብዙ ዘብዝበውት መጣና አለቃቸው ሆነ። የተፈለገው እንግዲህ ለምንድን ነው? ለጦርነት አይደል? መሪ እንዲሆን እና መሳፍንት ውስጥ 299 ዓመት ነው የፈጀው። ከዛ ውስጥ እንግዲህ ከተነሱት መሪዎች ውስጥ አንዱ ሆኖ ገብቷል ዮፍታሄ ታውቃላችሁ። እና ከመጣ በኋላ ያ ጦርነት በጣም ከባድ ነው። አሞን ልጆች በጣም ስላስጨነቋቸው ነው። በነገራችሁ ላይ ይሄ ሰው ትንሽ በማንነት ውስጥ ድፍረትና የውትድርና መንፈስ አይተውበታል። እሱ አለቃችን ከሆነ ነፃ ያወጣናል ብለው አስበዋል። አይገርማችሁ? እግዚአብሔር ነው በእነሱ ፊት ደግሞ ሞገስ የሆነው እና መጣ። ከመጣ በኋላ እሱም ትንሽ ስጋት ግን ልብ ውስጥ አለበት። ምክንያቱም የአሞን ልጆች በጣም ከባዶች ናቸው። ያው አሞናውያን ታውቃላችሁ። እነዚህ አሞናውያን፣ ፌርዛውያን፣ ኬጢያውያን፣ ኢያቡሳውያን የሚባሉ ኢያሱ ቀስ በቀስ ያጠፋቸው ናቸው። ሙሉ ለሙሉም ያልጠፉ ናቸው ታውቃላችሁ። እና እነዚህ አሞናውያን ደግሞ ከባዶች ናቸው። የእግዚአብሔር መንፈስ ይላል ቁጥር 29 ላይ በዮፍታሄ ላይ መጣ። ቁጥር 29 ሄጃለሁ። የእግዚአብሔር መንፈስ በዮፍታሄ ላይ መጣ፣ እርሱም ገለአድንና ምናሴን አለፈ፣ በገለአድም ያለውን ምጽጳን አለፈ፣ ከምጽጳም ወደ አሞን ልጆች አለፈ። ዮፍታሄም በእውነት የአሞንን ልጆች በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚመጣው ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠል መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስለተሳለ። ጭንቀቱ ነው ይሄን ያመጣበት እና ስለተሳለ በሰላም ከተመለስኩ ይሄን ጦርነት በእውነት እኔ የተሰደድኩ ሰው ነኝ፣ የተናቅኩ ሰው ነኝ። አሁን ነው ለምነው ያመጡኝ። በዚህ ሰራዊት ፊት ድል ሰጠኝ፣ በእውነት ድል ሰጠኝ ከተመለስኩኝ ከቤቴ መጀመሪያ የወጣውን ሰዋለዋል። ከዛ በኋላ ቁጥር 32 ስለት ከተሳለ በኋላ ዮፍታሔም ሊዋጋቸው ወደ አሞን ልጆች አለፈ። እግዚአብሔርም በእጁ አሳልፎ ሰጣቸው። ክብር ለእግዚአብሔር ይሁን። አሳልፎ ሰጣቸው። ከአሮርም እስከ ሚንትና እስከ አቢልከራ ሚም ድረስ 20 ከተሞችን በታላቅ አገዳደል መታቸው። 20 ከተሞች። የአሞንም ልጆች በእስራኤል ልጆች ፊት ተዋረዱ። ዮፍታሔም ወደ ቤቱ ወደ ምጽጳ መጣ። እነሆም ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። ከባድ ነው። ለእርሱም አንዲት ብቻ ነበረች፣ ከእርሷም በቀር ወንድ ወይም ሴት ሌላ ልጅ አልነበረውም። እርሷንም ባየ ጊዜ ልብሱን ቀዶ ወየው ልጄ ልጄ ሆይ፣ ወደ እግዚአብሔር አፌን ከፍቻለሁ፣ ከዚያውም እመለስ ዘንድ አልችልም፣ በጣም አዋረድሽኝ፣ አስጨነቅሽኝ አላት። እርሷም አባቴ ሆይ፣ አፍህን ለእግዚአብሔር ከፍተህ አለ ተስለህ ተናግረህ ቃል ገብተህ ከሆነ እግዚአብሔር በጠላቶች በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገርክ አድርግብኝ። አባቷንም ይህ ነገር ይደረግልኝ፣ ከዚህ ሄጄ በተራሮች ላይ እንደወጣ እንደወርድ ከባልንጀሮቼ ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ አለችው። እርሱም ሂጂ አላት። 2 ወር አሰናበታት። ከባልንጀሮቿም ጋር ሄደች። በተራሮቹም ላይ ለድንግልናዋ አለቀሰች። 2 ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደ ተሳለውም ስዕለት አደረገባት። እርሷንም ወንድ አላወቀችም ነበር። የእስራኤልም ሴቶች ልጆች በዓመት በዓመቱ እየሄዱ የገለዓዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ ይላል። ይሄ ዝም ብሎ ተነቦም እንኳን የሚገባ ታሪክ ነው። ማብራሪያ እንኳን ብዙ አያስፈልገውም። ግን ምንድን ነው ትምህርት የምንወስደው ከዚህ? 2 ወር ጊዜ ነበረው። ያው እንዳያችሁት እሷ 2 ወር ልታለቅስ ወደ ተራራ እየወጣች እየወረደች ከጓደኞቿ ጋር ነው ዝም ብላ የምታለቅሰው ተራራ ላይ እዛው እያደረች እዛው እየዋለች። የተመለሰችው ከ2 ወር በኋላ ነው። 2 ወር ጊዜ ነበረለት። አንዱ ትምህርት የሆነ ነገር ማሰብ ይችል ነበር። እኔ ራሴ እንኳን እያጠናሁት ማሰብ የሚችላቸው በጣም ድንቅ ድንቅ ነገሮች ነበሩ። ግን totally በጭንቀትና በእንትን ስለተያዘ የሚያደርገውን እንኳን ግራ የገባው ሰው ሆኗል። Immediately ያችን ጦርነት አሸንፎ መጥቶ እሷ ከበሮ ይዛ የወጣች የዛ ቀን ተምታቶበታል። እና 2 ወርም ቢጨመር የተምታታበት 100 ቀንም ቢጨመር ምንም በቃ ያስቸግራል እንጂ የሚገርማችሁ ወደ ሕጉ እንኳን ቢያስብ፣ የእግዚአብሔር ቃል፣ እሱ እስራኤላዊ ሰው ነው፣ ቢያስብ እንደው የእግዚአብሔር ቃል ምን ይላል ቢል፣ እንደው ይሄ foolish vow ነው የገባሁት፣ እንደው እግዚአብሔር በዚህ ጉዳይ እንደው ልጅን ስለመሰዋት፣ እንደው የኛ አምላክ የእስራኤል አምላክ ልጅን በስለት ስለመግደል ያውም ለእግዚአብሔር ለሱ ተብሎ ይፈቅዳል አይፈቅድም ቢል፣ የሚገርማችሁ በጣም አንድ ድንቅ ቃል አለ እስራኤል ሁሉ የሚከተሉት፣ ዘዳግም 12 ቁጥር 29 እስከ 31 ድረስ ላንብብላችሁ። አምላክህ እግዚአብሔር ትወርሳቸው ዘንድ የምትሄድባቸውን አሕዛብ በፊትህ ባጠፋ ጊዜ፣ አንተም በወረስካቸው ጊዜ፣ በምድራቸው በተቀመጥክ ጊዜ፣ ቁጥር 30፣ ከፊትህ ከጠፉ በኋላ እነርሱን ለመከተል እንዳትጠመድ፣ እነዚህ አሕዛብ አማልክቶቻቸውን ያመልኩት እንዴት ነው? እኔ ደግሞ እንዲህ አደርጋለሁ ብለህ ስለ አማልክቶቻቸው እንዳትጠይቅ ተጠንቀቅ። ቁጥር 31፣ ዘዳግም 12 ቁጥር 31፣ እግዚአብሔር የሚጠላውን ርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና ወንዶችና ሴቶች ልጆቻቸው ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክህ ለእግዚአብሔር እንዲህ እንዳታረግ እኔ የማዝህን ነገር ታደርግ ዘንድ ጠብቅ፣ ምንም በእርሱ ላይ አትጨምር፣ ከእሱም አታጉድል ይላል። እችን አይኑ ተከፍቶ አይቶ ቢሆን ልጁን አይሰዋም። ስለዚህ እግዚአብሔር የልጁ ስለት አይቀበልም።
በጣም understand ቢያደርግ ኖሮ ሌላ ነገር ነበር የሚያደርገው። ምክንያቱም እግዚአብሔር የሚጠላውን ነው፣ ሞሎክ ነው ልጅ የሚቀበለው። እሱ ደግሞ የአሕዛብ ጣዖት ነው። እዛ በእሳት የሚያሳልፉት ልጅ የሚሰዉት ሞሎክ የሚባል በጣም ሌላ ክፍል ላይ ታገኙታላችሁ። ራሱ specific ዘሌዋውያን ላይ ሞሎክ ብሎ ይጠቅሰዋል ያንን መንፈስ። እና እሱ ነው እንደዚህ አይነት ሰዎች የሚቀበለው እንጂ እግዚአብሔር የሰው ስለት ተቀብሎ አያውቅም። በጣም የሚወደውን፣ በጣም የሚታዘዝለትን የእምነት አባታችንን አብርሃምን ልጅህን አምጣ ካለው በኋላ ልጅ እንዲሰዋ አላረገውም። ያየው ልቡን ነው እንጂ መታዘዙን ካየ በኋላ በሰሳቤቅ ወይም ሀረግ ልንለው እንችላለን። በሱ አንጠልጥሎ ማንም claim የማያደርገው የእግዚአብሔር ብቻ በግ የሆነ ወርዶ ሰውቷል እንጂ ልጅ አልሰዋም። ልጅ ለእግዚአብሔር የሰዋ አይታወቅም። እንደ ሳሙኤል ሰው ልጁ ሲወልድ በኩሩን ይሰጣል። መቅደስ ውስጥ እንዲያገለግል ምናምን ነው እንጂ እንዲሰዋ አይደለም። በኩራት በሙሉ የእግዚአብሔር ናቸው፣ እንዲሰዋ አይደለም። በግ ምናምን ነው የሚሰዋው። እሱ ሰዎች ኃጢአታቸውን ተናዘው ለዛ ኃጢአት ምትክ ሆኖ ስለሚሰዋ ነው። ሰው እግዚአብሔር እንደዚህ አይቀበልም። እቺን አስተውሎ ቢሆን አያረግም። ግን እንደው ከትምህርቶቻችን አንዱ እንዲሁ ዝም ብሎ መሳል፣ ዝም ብሎ የማይሆን ቃል ቶሎ ከመናገር ማስተዋል የሚል ነገር ከሰውየው እንማራለን። አሜን። ማስተዋል በጣም እንማራለን። ዝም ብለን እንደው የፈቀደውን ነገር እንዳናደርግ። ሁለተኛው ደግሞ እግዚአብሔር የተመሰገነ ይሁን። ሰውየው ምንድን ነው የፈራው? የዛሬ ርዕሴ እሱ ነው። ምንድን ነው ይሄ ቃል ቢያስብ እርግጥ ነው አይሰዋም። ግን ልጁን የምታክል አንዲት ልጅ ነች፣ ሌላ ልጅ የለውም። ይሄን ነገር እንዲያደርግ ያደረገው ምን ይመስላችኋል? ምንድን ነው የፈራው? ይሄን ካልፈጸምኩ እርግማን በቤቴ በሕይወቴ ይሆናል። ምክንያቱም ቃላቸውን ባልፈጸሙ ሰዎች ላይ የመጣ ብዙ እርግማን አለ። አሁን ሮብ የጆሲን መልእክት ሰምታችሁ እንኳን ቢሆን ገብታችሁ እዩት። በእርግጥ focus ያደረገው እሱ የሳውል አንዱ ሚስት ላይ ነው። ሁለት ልጆች፣ ሌላው አምስት ሰውታ ሰጥታ ሰባት ልጆች ገለአዳውያን በመስቀል የሰቀሏቸውን ሰባት ልጆች ሁለተኛ ሳሙኤል ምዕራፍ 21 ላይ ታያላችሁ። እና ሁለተኛ ሳሙኤል ምዕራፍ እስቲ ላንብበውና ለምን እንደተጠነቀቀ እሱን እናይና እንጸልያለን። ሁለተኛ ሳሙኤል ምዕራፍ 21 እንደዚህ ነው የሚለው። ምዕራፍ 21 ቁጥር 1፣ በዳዊትም ዘመን 3 ዓመት ያህል ቀጥሎ ቀጥሎ ራብ ሆነ። ስንት ዓመት? 3 ዓመት። ምክንያቱም በጣም አስቸጋሪ ነው። ዝናብ አይዘንብም። በጣም ከፍተኛ ረሃብ መጣ። ቀጥሎ ቀጥሎ ይላል። 3 ዓመት ረሃብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ። እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት፣ ለዚህ ነው ረሃብ የመጣው አለው። ለምንድን ነው የገባዖንን ሰዎች ምንድን ነው ታስታውሳላችሁ ታሪኩን? ቃል ኪዳን አድርገዋል። የገባዖን ሰዎች አሮጌ ልብስ ለብሰው፣ ታሪኩን ለማሳጠር ታውቃላችሁ፣ የሻገተ እንጀራ ይዘው ምን ይዘው እኛ ከሩቅ ነው የመጣ ነው ብሎ አታለዋል። ቃል ገብቷል ከኢያሱ ጋር ታስታውሳላችሁ። እና ምንድነው እንዳንሞት እንዳንገደል ቃል ግባልን ብለው ድሮ የሞተው ኢያሱ ቃል ገብቷል። አሁን ሳኦል የሆነ ሰዓት ተነሳበትና እነዚህ ሰዎች ገደለ። እግዚአብሔር 3 ዓመት በረሃብ ቀጣቸው። ምን አልተገበረም? ቃል። እና ዮፍታሔ ይሄን ነው የፈራው። ቃሌን ካልጠበቅኩ እርግማን ይመጣል። እኔ መሪ ነኝ፣ ምድሬ ላይም ራሴ ላይም ቤተሰቤ ላይም እርግማን ይመጣል። ስለዚህ ለእግዚአብሔር አፌን ከፍቻለሁ፣ እሷም አፍህን ለእግዚአብሔር ከከፈትክ ፈጽም ያለችው የፈሩት እርግማን ነው። ዛሬ እርግማን እንዴት ይሰበራል በሚል እንማራለን። እስቲ እንጸልይ። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ እንነሳና ሁለት የእግዚአብሔርን ቃል አነብላችኋለሁ። ከዛ በኋላ እንጸልያለን። ምንችል ሰዎች እንነሳና ለእግዚአብሔር ቃል ክብር፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ዘፍጥረት ምዕራፍ 12 እንደዚህ ይላል። ከ1 እስከ 3 አነባለሁ በጸሎት መንፈስ እንዳላችሁ። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አረግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርክሁን እባርካለሁ፣ የሚረግምሁንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። ክብር ለእግዚአብሔር ይሁን። የሚረግምሁን እስቲ በሉ ረግማለሁ። ሃሌሉያ። የሚባርክሁንም እባርካለሁ። አንዱ እሱ ነው። ክብር ለእግዚአብሔር ይሁን።
እንደገና በገላትያ ምዕራፍ 3 ቁጥር 13 ላይ የእግዚአብሔር ቃል አነባለሁ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክብር ለእግዚአብሔር ይሁን። በመስቀል የሚሰቀል፣ በእንጨት መስቀል የሚሰቀል የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክብር ለእግዚአብሔር ይሁን። እስቲ ከሕግ እርግማን ዋጀን በሉ። ለእግዚአብሔር ክብር ይሁንለት። እንጸልያለን። አባታችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ጊዜ ክብር ምስጋና ለታላቁ ስም ይሁን። አባታችን ሆይ ይሄንን ጊዜ አሳልፈህ ስለሰጠህን ተመስገን። እኔም ባሪያህን እንድትረዳ ሕዝብህን እንድትረዳ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ አንድ ነገር ውስጣችን እንድትጨምር እጸልያለሁ። ዛሬ አስተውለን እንድንወጣ የማስተዋል መንፈስ እንድትሰጠን እጸልያለሁ። ልባችንን በቃልህ እንድትነካ በጌታ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ እነሆ የሚሆነውን ሁሉ ጌታ እግዚአብሔር ሆይ እነሆ በቃልህ እንድንመለከት እንድናስተውል በምንኖርበት ዘመን ወይም ባለፉት ዘመናቶች በምን አካሄድ እንደሄድን በምን አይነት እግዚአብሔር ሆይ ምሪት እንደተጓዝን ደግሞ በሚቀጥሉት ዘመናቶች ጌታ እግዚአብሔር ዘመናችን እንድታተርፍልን በጌታ በኢየሱስ ስም እንድናስተውል ቃልህ ዛሬ እግዚአብሔር ሆይ ወደኛ እንዲመጣ ደግሞ ልባችን እንዲከፈት መንፈሴ ቃሉን ፍቺ እንዲያበራ አስተዋዮችም እንዲያደርገን በጌታ በኢየሱስ ስም እጸልያለሁ። እኔ ስናገር ሳለ ኃይል እንድትሰጠኝ ለባሪያዎችህ ደግሞ ለወገኖቼ ለእኔም ጌታ ሆይ የቃልህን ሚስጥር ትፈታልን ዘንድ አስተውለን እንድንወጣ እግዚአብሔር ልቦናችን እንድትከፍትልን እግዚአብሔር የቃልህን ሚስጥር እንድትገልጥልን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ስለ ሁሉ ነገር እጅግ አድርጌ አመሰግንሃለሁ። ሁሉን ነገር ለክብርህ አንተ እንድትቆጣጠር አሳልፌ እሰጥሃለሁ በጌታችን በኢየሱስ ክርስቶስ ስም። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ ስለ እርግማን መጀመሪያ ምንድን ነው እርግማን የሚለውን ነገር በኋላ እርግማኑን መስበር እንዴት እንችላለን የሚለውን አመጣለሁ። መጀመሪያ ግን እርግማን ራሱ ምንድን ነው የሚለውን ነገር በጣም የሚያስፈራ ነው። ዝም ብሎ እርግማን እርግማን የሚል ነገር ዝም ብለን እንሰማለን። ግን ወገኖቼ በጣም ሚስጥር ያለው ነገር ነው። አንዳንዴ በራሱ በክርስትናው ማህበረሰብ ውስጥ ምንድን ነው ራሱ የተሰበረው፣ ምንድን ነው ያልተሰበረው፣ ምንፈራው ነገር አለ። አንዳንድ ሰው ጾም ጸሎት የሚይዝበት ነገር አለ። ምንድን ነው ራሱ ከኛ የተወገደ ነገር ወይም ደግሞ ያልተወገደው ነገር ምንድን ነው? አሁን መጠንቀቅ ያለብን ነገር ምንድን ነው የሚሉትን ነገሮች ከእግዚአብሔር ቃል መፈተሽ አለብን። በጣም ክርስትና ውስጥ ወሳኝ ነገር ነው። በነገራችሁ ላይ እንደዚህ የመሰለ እንደዚህ ነገሮች ባይኖሩ ኖሮ ወገኖቼ፣ እርግማን የሚባል ነገሮች ባይኖሩ አሁን የፍታህ የምታዩት እንደዚህ አይነት ጥንቃቄ አያደርግም። በጣም በርካታ ሰዎች በነገራችሁ ላይ በብሉይ ኪዳን በአዲስ ኪዳን የምንለው ነገር ለውጡን በኋላ ጥቂት ሁለት ጥቅሶችን ቅድም ከጠቀስኩትና አንድ ሌላ ጥቅስ ጨምሬላችሁ ምንድነው የተወገደው ከምንድነው ያዳነን የሚለውን ነገር ጥቂት እናያለን። ግን መጀመሪያ ይሄ እርግማን የሚባለው ነገር ዛሬም ድረስ the same ጋር ነው። አያችሁ፣ በከንቱ ቃላችን አውጥተን ከሆነ ዘንድሮም አዲስ ኪዳን ስለሆነ trespass የምናደርገው ነገር አይደለም። በጣም የምንጠነቀቃቸው ነገሮች አሉ። Even በአዲስ ኪዳን ውስጥ እርግማን ተብሎ የተቀመጡ ነገሮች ስላሉ እነሱን እርግማኖች አንዳንድ ባንድ፣ በእርግጥ በጣም ብዙ ጥቅስ ነው። ሁሉንም በዚህ ጊዜ ውስጥ መናገር አይቻልም። ራሱ ሙሉ መጽሐፍ ነው። እርግማን ተብሎ በጣም ብዙ መጽሐፎች እንደተጻፉ ታውቃላችሁ። ስለዚህ ይሄ curse ሰፊ ነገር ነው። ግን እኔ የተወሰኑ ጥቅሶችን አውጥቼ ዘንድሮም እንኳን ልንጠነቀቅበት የሚገባ for granted የማንወስደው መጽሐፍ ቅዱስ ውስጥ ያሉ በጣም important ነገሮች አሉ። እነሱ በክርስቶስ ስለሆነ የምንወጣቸው ነገሮች አይደሉም። ስለዚህ በጣም ማስተዋል እንድንችል ነው እግዚአብሔር ቃሉን ወደኛ ያመጣው። አሜን። እሱም ማስተዋል አለብን። ምክንያቱም ባለማስተዋል ብዙ ስራቶች፣ ብዙ ድንዛዜዎች፣ ብዙ ልክ እንደዚሁ ገብቷችኋል። አሁን ዳዊት ባይጠይቅ አንደኛ ሳሙኤል ሁለተኛ ሳሙኤል ምዕራፍ 21 ላይ ባይጠይቅ ከባድ ነበር። በቃ ምድሪቱ ቀጥሎ ቀጥሎ 3 ዓመት ላይ ነቃ። የመጀመሪያ ዓመት ላይ እንደው በቃ የኤልኒኖ ተጽዕኖ ነው፣ እንደው ፀሐይ እናንተን ተዛብተው ነው። ዘንድሮ የሳይንቲስቶች የሚሰጡትን መላምት አንዳንዴም ኢትዮጵያ ውስጥ ድርቅ ሲመጣ ምን ሲመጣ የምንሰጠው መላምት አለን አይደል? እንዲህ ነው የአየር ተጽዕኖ ነው፣ ከደቡብ የሚመጣው ከዚህ ባህር ላይ የተነሳው እንትን ወደዚህ ስለዞረ ነው ይሰጡናል። እሱም በቃ ተቀብለን እንቀመጣለን። መንፈሳዊ ሰው ግን ለምን እንዴ ሁለተኛ ዓመት ደግሞ ተደገመ ለምን ማለት አለበት። ዳዊት የነቃው ሶስተኛ ዓመት ላይ፣ የመጀመሪያውን ቢነቃ እግዚአብሔር የሚነግረው ይሄንን ነው። ግን 3 ዓመት ድርቅ ከሆነ ብዙ ሰው ድርቅ ማለት ድርቅ ነው። ብዙ ሰው አልቋል። ከየት ያመጣል? የፋብሪካ ምግብ የለም፣ ምን የለም። ተስፋቸው መከታቸው የእርሻ ነው። እርሻው ቆመ፣ ዝናብ የለም፣ መስኖ የለም። እስራኤል የምታውቁት ነው። እንግዲህ አስቡት፣ ኢየሩሳሌም ውስጥ ዝናብ አልዘነበም ማለት በተራራ የተከበበች ምድር፣ ወንዝ የማያልፍባት ምድር ምን ሊከሰት እንደሚችል መገመት ትችላላችሁ። ብዙ ሰው እልቂት ካለቀ በኋላ ነው ግን የነቃው። እንደዚህ ነው የሚሻለን፣ ከዓመታት በኋላ ከምንነቃ ዛሬ እንድናስተውል። አሜን። ዛሬ አይናችን እንዲከፈት ክብር ለእግዚአብሔር ይሁን። ስለዚህ በሱ መንገድ የእግዚአብሔርን ቃል እናያለን ማለት ነው። አያችሁ፣ እርግማን አንደኛ በምን በምን መንገድ ነው የሚመጡት የሚሉትንም በዛው ከአንዳንድ ቃሎች እንመለከታለን። አንዳንድ ጊዜ ሕጉን የተመለከተ አሁን ክርስቶስ ከሕግ እርግማን ዋጀን ነው የሚለው።
እስቲ ከሕግ እርግማን ዋጀን በሉ። ምን ማለት መሰላችሁ? በዘዳግም ላይ የተጠቀሰ እግዚአብሔር ከዘፍጥረት ጀምሮ፣ አሁን በዘፍጥረት የህሊና ሕግ አለ። ከዛ በኋላ ከዘጸአት በኋላ ደግሞ ያመጣው ሕግ አለ። ያን ሕግ አስርቱ ትእዛዛትን ጨምሮ ወይም ደግሞ በመላው የእስራኤል ሰዎች የሚከተሉት ወደ 612 ሕጎች ደግሞ አሉ። እነዛን ሕጎች የህብረተሰብ ሕጎች ይባላሉ። Civic law፣ ceremonial law እያለ በሶስት የሚከፈሉ ሕጎች አሉ። በተለይ ከእግዚአብሔር ጋር የተገናኘውና serious የሆነው 10ሩ ሕጎች አሉ። ከህብረተሰብ ጋር እለት በእለት ደግሞ የሚሄዱባቸው ሕጎች አሉ። በርካታ ናቸው። ወደ 612 ብያቸዋለሁ። ስለዚህ እነዚህ መጠበቅ አለባቸው። ሕጉን በሻሩ ቁጥር፣ ባልፈጸሙና ባላደረጉት ቁጥር የሚከሰተው ምን እንደሆነ ታውቃላችሁ? እርግማን በላያቸው ላይ ይመጣል። ምክንያቱም ሕጉን እንደ ሕጉ መሰረት ያልሄደ፣ ሕጉን ያልጠበቀ ሰው immediately እርግማን በህይወቱ ላይ ይመጣል። ክርስቶስ ያን ሕግ ባለመጠበቅ ምክንያት ከመጣብን የሕግ እርግማን ነው ዋጀን የሚለው። ግልጽ ነው። ሌሎች ሌሎች አሉ በዛ ያልተሻሩ። ሁለተኛ ደግሞ በጌታ ባልሆንባቸው ጊዜዎች ያደረግናቸውና የመጡብን consequence ኦች አሉ። በተለይ በኋላ በስፋት ምናልባት focus የማደርግበት ነው። በሁለተኛ ቆሮንቶስ 5:17 ላይ የምታገኙት ቃል ነው። ስለዚህ ልክ በክርስቶስ ስንሆን ምንድን ነው የምንሆነው? አዲስ ፍጥረት ነው የምንሆነው። ማንም በክርስቶስ ቢሆን ምን ይላል? አዲስ ፍጥረት ይሆናል ይላል። እነሱ እንደተጠበቁ ሆኖ አንዳንድ ግን በጸሎት የምንሰብራቸው ነገሮች አሉ። ሌላ ድርጊቶች አሉ። በኋላ focus እናደርግባቸዋለን። እነሱ ድርጊቶች ሄደን ማድረግ ያለብን፣ ለምሳሌ ቅድም ረሃብ መጣ። እግዚአብሔር ሆይ ምንድን ነው ይሄ 3 ዓመት ረሃብ ሲለው፣ አይ 3 ዓመት ረሃብ የመጣባችሁ ከእናንተ በፊት የነበሩ አባቶቻችሁ ከገባዖን ሰዎች ጋር ኪዳን ገብተው ነበር፣ አንገላችሁም አንነካችሁም ተብሎ። በእርግጥ አታላዮች ናቸው እኮ እነዛ፣ ግን ኪዳን በቃ ገብተዋል። ኪዳኑ ሰብሯል። ሳኦል ከነሱ ሰው ገሏል። ስለዚህ ያ ኪዳን ሲሰበር ሰማይ ዝናብ ያዘ። ምክንያቱም ኪዳን ሲገባ እግዚአብሔር ጋር አለ ማለት ነው፣ ይያዛል። በዚህ ምክንያት ነው 3 ዓመት ረሃብ የመጣባቸው አሉ። ስለዚህ ምንድን ነው መደረግ ያለበት? ሄደው እነሱ ጋር ይቅርታ መጠየቅ ነበረባቸው። ከእነሱ ጋር መጨረስ ነበረባቸው። ሄደው ሲጠየቁ እነሱ ምን ይደረግላችሁ ሲባሉ ምን እንዳደረጉ ታውቃላችሁ? የሳኦል ልጆች በሙሉ ተለቅመው ይሰጡናሉ። ስንት ልጆች ነው የቀሩት ሲባል እንግዲህ ዮናታን ምናምን ያ የተወደደው ልጅ ሞቷል። ራሱ ሳኦል እንዳይጠይቁት ሳኦል ሞቷል። ብዙ ሰው ሞቷል። ሰባት ልጅ ግን ቀርቷል። የአንዷ ሚስት ሁለት ልጅ አለ፣ የአንዷ ሚስት አምስት አለ። ከሁለቱ ሚስቶች ከያሉበት ሰው ተለቅሞ ሰባቱ መጣ፣ በፀሐይ ፊት ተሰቀሉ። ልክ እሱ ሲደረግ ዝናብ መጣ። እግዚአብሔር ጻድቅ ነው። ዝም ብለህ በጸሎት በቃ 3 ቀን ጸበል እርጫቸው በሚል የሚለቅ አይደለም። Consequence የሆነ ቦታ ላይ መፍታት ያለብን ነገር አለ። በጣም for granted ወስደናል ጴንጤዎች፣ እና ዛሬ ብዙ ነገር እናስተውላለን ማለት ነው። ጌታ የተመሰገነ ይሁን። ይሄን ነው ያደረገው ወገኖቼ። ይሄ እርግማን እግዚአብሔር ራሱ አንዳንድ ጊዜ ምድርን አድርጓል። እንደምታውቁት ዘፍጥረት ምዕራፍ 3 ቁጥር 14 እስከ 17 ላይ ልናይ እንችላለን። እግዚአብሔር አዳምን የረገመበት፣ አዳምን ሔዋንን ካደረጉ በኋላ ማለት ነው፣ ማለት trespass ካደረጉ በኋላ፣ ከጣሱ በኋላ፣ እግዚአብሔር አትንኩ ያላቸው ነው አትብሉ ያላቸው ነገር ከበሉ በኋላ መጥቶ አትንካ ካልኩህ ነገር፣ አትብላ ካልኩህ ነገር በላህን አለው። አዎ አለ። ሚስቴ ነች ይሄን የጣሰችው አለ። እሷም አምጥታ ሰጠችኝ፣ እኔም ይሄን አደረግኩ አለ። ለዚህ ነው የተሸሸጉት አለ። እግዚአብሔር ወዲያው እርግማን ያመጣ ረገማ። እንደውም ምድርን ይላል ቁጥር 17 አካባቢ ስትመለከቱ ምድር ካንተ የተነሳ የተረገመች ትሆናለች አለ። ለዚህ ነው ስንዴ ዘርታችሁ ቀጥሎ ማንም ያልዘራው ደግሞ እንደገና አረም ይበቅላል። ጥሩ ነገር ነው የዘራችሁት፣ ሌሊት ስትሄዱ የሚያንቅ ሾኩ ምኑ። ለዚህ ነው ገበሬ ዘራው ብሎ ቤቱ አይቀመጥም። ቀጥሎ ደግሞ መኮትኮት እና አረም መንቀል ማረም የሚባል ጊዜ ግዴታ ነው። ለሁሉም ገበሬ ግዴታ ነው። ይሄ የሚነቅል እንኳን ማሽን እስካሁንም የተሰራ አይመስለኝም። ሊያርስ ይችላል፣ ዘር ሊዘራ ይችላል፣ የተሰበሰበን እንትን ሊያስር ይችላል እያጨደ እንጂ አረም የሚነቅል ማሽን የለም። ሄደህ ነው የምትለቅመው። አይገርማችሁ? ልፋቱ still አለ ማለት ነው። መቼ ነው የጀመረው ብትሉት ምድር መልካም ነገር ብቻ ማብቀል የተወችው ቀጥሎ ማንም ያልዘራው፣ የዘራችሁ ስንዴ ሳይሆን ያልተዘራ አብሮ ደግሞ የሚያንቅ ያን የሚመስል ደግሞ ክፉ ነገር የሚበቅለው ምድር ስለተረገመች ነው። ምድር በማን? በአዳም። አያችሁ፣ consequence አለው ማለት ነው። እንደገና ዘፍጥረት 9 ቁጥር 25 እስከ 27 ስትመለከቱ ኖህ ታሪክን ታገኛላችሁ። ምዕራፍ 9 የኖህ ታሪክ ስለሆነ ይሄ ደግሞ ታሪክ ኖህ ከዛ ሁሉ ጥፋት ካመለጠ በኋላ ከመርከብ ወርዶ ገበሬ መሆን ጀመረ እንደምታውቁት። ከዛ በኋላ ዘር መዝራት ጀመረ።
ከዛ በኋላ ለእግዚአብሔር መስዋዕት ያቀርብ ነበር። አንዱ በህይወት ውስጥ ከዛ ከመርከብ ሲወርድ የሆነው ነገር ሰክሮ ራቁቱን ሆነ እና ልጁ ታስታውሳላችሁ፣ ማን ይባላል? እስቲ ካም። ካም ከሶስት ልጆች ናቸው። ጠቅላላ የተረፈው ምድር ላይ ያለው ስምንት ሰው ነው። ከስምንቱ ሰው ደግሞ አንዱ ሰው የአባቱን እርቃን ሄዶ አየ ማለት ነው። እና ያሽካካ ይመስለኛል፣ mock እያደረገ ለሌሎች ለተቀሩት ይነግራቸዋል። እንግዲህ ለአንድ ሶስተኛ የዓለም ሕዝብ አማ ነው የሚባለው ካም። ይሄ እኮ የሚባለው መሰለህ እንትን percent ኡ በጣም ይበዛብናል፣ ግን ራሱ የዓለም ሕዝብ ስምንት ስለሆነ ነው። እና ሀሜቱ ሰፊ ነው ይባላል። ሄዶ ተናገረ። ከዛ በኋላ እነሱ ግን አስተውለው የአባታቸውን እርቃን ላለማየት የኋሊት እየሄዱ ሸፈኑት። አይደለም? ይሄ ነው የምታዩት። ሲነቃ ይላል መጽሐፍ ቅዱስ። ከስካር ሲነቃ እስቲ የተደረገበትን በሉ ምን አለ? አወቀ። ምንድን የተደረገበት? Mock ያደረገ የተሳለቀ ልጅ አለው። እሱ የከነአን አባት ነው። ከነአን የሚባል ልጅ አለው እና ለእሱ ብቻ መሰላችሁ እርግማኑ? የልጅ ልጅ ሁሉ እነዛ ሰዎች አፍሪካ ናቸው ይባላል። አጥኖ እንግዲህ አዎ ወደዛ ነው የሄደው። ይሄ ሌሎቹ ወደ ኋላ የተሸፈኑት እንግዲህ አሁን የመጣንበት ምድር ምናምን አካባቢ መሰለኝ። አዎ እንደዛ ነው ታሪኩ። ወደ አውሮፓ ነው ምናምን ነው። በነዳጅ ሲንበሸበሹ እኛ ነዳጅ ላይ እንፋጃለን ማለት ነው። እርግማኑ ነው። እርግማኑ ከባድ ነው፣ አይለቅም። አይገርማችሁ? የሆነው ይሄ የባሪያዎች ባሪያ ይሁን ነው የሚለው። ባሪያም እኮ ይሻላል። የባሪያዎች ባሪያ ይሁን። የሆኑ ባሪያዎች አሉ፣ የእነሱ ደግሞ ባሪያ መሆን በጣም ከባድ ነው፣ አይለቅም። እንግዲህ ታሪክ አጥኑ ወደ ሁሉም እዛ ቦታ ራሱ ብዙ ሰፊ ነገር ስላለ አያችሁ፣ እንደዚህ አሉ። ከዛ ደግሞ ሕግ ባለማክበር እግዚአብሔር የሰጠውን ነገር በመጣስ ደግሞ አሁን ቅድም እነ ጽግሽ ምሳሌ ነው። ቁጭ እንደውም እያስተዋልኩ ነበር፣ እንደውም እጸልይላቸው ነበር። ብዙ ጊዜ የጋብቻ ኪዳን ይገባል። Church ስንቀላቀላችሁ ኪዳን እጃችሁን አንሱ ይባላል። እዚህ አሁን ልጅ ስትሰጡ እሺ እኔ የምልሽን በይ ይባላል። እንዴት ነው ቀጥሎ ከሰኞ በኋላ የምታዩት? እሱ ማለት እኮ ነው consequence የሚያመጣው። ቃል ከተገባ በኋላ ምን መከበር አለበት? በጣም ቃል መከበር አለበት። ምን ብያለሁ? አንዳንዴ ወደ ቪዲዮአችሁ ማየት ጥሩ ነው። በእውነት ነው የምነግራችሁ። ቪዲዮ ራሱ ከሰኞ በኋላ የለም። የሳሚ እንግዲህ ቅርብ ቅርብ ሊሆን ይችላል። አሁን ነበር እዩት፣ ምን ብላችሁ እንደነበረ እዩት። አይለቃችሁም። ጨክኜ ነው የመጣሁት። አይለቃችሁም። አሁን ጽግሽን እግዚአብሔር ይርዳት። አሜን። በቃ ዲ አዎ፣ በእግዚአብሔር ቃል ላሳድገው። ከዛስ መጽሐፍ ቅዱስ ብዙ ሰው ቤት ራሱ የለም። መጽሐፍ ቅዱስ የልጁ ምን ተገዝቶም አይታወቅም። መጫወቻ ይገዛል፣ ሁሉ ነገር ይገዛል። Bible የለም። ምሳሌ ነው እኮ የምነግራችሁ። እና የኛ ይሻላል። ያኔ ኦርቶዶክስ ታውቃላችኋል። ለክርስትና አባት ትገላገላላችሁ። በቃ ይሰጣል። ሰውየው መጥቶ ክርስትና እናቴ ነሽ፣ ክርስትና አባቴ ነሽ። ሰውየው እኮ በእውነት የኔ ክርስትና አባት ምንም ክርስትና ወላ የለበትም። ወላንቴ እንኳን ለእኔ ሊያስተምር የራሱ እንኳን የለበትም። ግን ከራሳቸው ወላጆች ያሸሹና ክርስትና አባት አለው ይባላል። የአረቄ አባት ቢሆን ይሻላል። ምክንያቱም የፋሲካ ቀን እኔ በቃ እንትን ስንወስድ ነው የማስታውሰው። እሱ ልብስ ይገዛል በዓመት አንዴ፣ እኛ ደግሞ ድፎ እናንተን እንወስዳለን ማለት ነው። ይሄ አይደለም ብዙ ጊዜ የምታውቁት። ክርስትና አባት ግን ምንድን ነው ሲያድግ ክርስትና ያስተምረዋል ተብሎ ነው አውራ ጣት ይዞ ቃል የገባው በልጅነት። ሰውየው ግን አስፋው ጠጅ ቤት ነው ያለው። ገብቷችኋል? ኪዳን ከገባን ይኸው እኮ የሚጠነቀቁት እንደዚህ ነው። አይመስላችሁም? ጲላጦስ ኧረ ይሄ ነገር ይቅርብኝ የሚለው ኢየሱስን አሳልፎላል። ምን ፈርቶ ይመስላችኋል? ምን ያስፈራዋል? እሱ እንትን ነው በቃ ንጉስ እኮ ነው። ከሄሮድስ ቀጥሎ ያለ ነው። የአንድ እንትን ገዢ ነው። ግን ምን ይላል? በከንቱ አሳልፌ ከሰጠሁት ይይዘኛል። እኔ ስለዚህ ሰው ንጹሕ ነኝ ብሎ እጁን ታጠበ በአደባባይ። አይመስላችሁም? ዮናስን አንስቶ እኔ ነኝ ጥፋተኛው አውጥታችሁ ጣሉኝ ሲሉ የተጠነቀቁት ምን ይመስላችኋል? ጣዖት አምላኪዎች ናቸው። እርግማን ይከተላል። የሚመጣባቸውን መዘዝ ቀጥሎ ስለሚያውቁ ነው። አይመስላችሁም ወይ? የአብርሃም ሚስት አቤሜሌክ እንደፈለግ በቃ እህቴ ነች ብሏል። በቃ ቃሉን ጠብቆ ማድረግ ይችላል። እግዚአብሔር አስጠነቀቀ፣ ወጣ።
ምንድን ነው የሰራህብኝ አለው። ምንድን ነው ሚስትህ ሳለች እንዴት እህቴ ነች አልክ አለው። እርግማኑን ፈርቶ ነው። የአሕዛብ ነገስታት እንኳን እንዴት እንደሚጠነቀቁ የሚመጣባቸውን ውርጅብኝ ስለሚያውቁ። ድፍረት እኛ ቤት ነው። ምንም ለገባነውን ቃል ምንም አይመስለንም። ወገኖቼ ቃል ተገባችሁ በኋላ እግዚአብሔር ይርዳን። ለማንኛውም ነገር ልጅ አሳድጋለሁ፣ እንዲህ አደርጋለሁ፣ commitment አሁን በ mission ላይም እንገባለን አይደለም? በአንዳንድ ነገር ላይም እንገባለን። ነገሩ የሱ ርዕሴ አይደለም፣ ድንገት መጥቶብኝ ነው። አገር ቤት የሆነ ሰው ለመርዳት ቃል ትገባላችሁ። የሆነች አሮጊት ለመጦር ቃል በተቻላችሁ መጠን እስትንፋሳችሁ እስኪወጣ ድረስ በ commitment ክርስትና ይሄ ነው። ቃለ ሕይወት ውስጥ አንድ እናት አለች። ከዚህ በፊት ነግራችሁ በተለያየ department ውስጥ አውቃለሁ። ያቺ እናት ልታልፍ ስትል እኔም በስልክ አገልግያታለሁ። ታመመች። እዚሁ ሜሪላንድ የነበረች እናት ነች፣ ሌላ church ውስጥ እና እኔም ወንጌል ትምህርት ለ8 ወር ሳስተምር እዛ ውስጥ ነበረች። ግን በምትሞትበት በሽታ ስለተያዘች አልተረፈችም። የሆነ ሰዓት ቦስተን ነበርን፣ ስንመጣ አርፋለች። ቀብርም ሄድን። ወገኖቼ ምን እንዳረገች ስሰማ እነካለሁ። ምን አረገች? የምትሞትበት አልጋ ላይ ሆነችና የቤተ ክርስቲያን መሪዎች ጠራች፣ ሽማግሌዎችን ፓስተሩም አለ። በኋላ ይህንን አደራ ከእናንተ ተቀብዬ ነበረ። ስለዚህ ሳስብ ምተርፍ አይመስለኝም። ስለዚህ በክብር የተቀበልኩትን አገልግሎት ተረከቡኝ። ቃል አለዛስ ልጆች ትታ ነው የሄደችው። ይሄዳል። የ curse ችግር ምን መሰላችሁ? አራት generation ድረስ ይሄዳል። በእርግጥ በረከትም ይተላለፋል። የታዘዙ ወላጆች ልጆች በረከቱ ይከተላቸው። የለፉ ልጆች፣ ለእግዚአብሔር የኖሩ ሰዎች፣ ንጹህ ሰዎች፣ ጨዋ ሰዎች፣ እግዚአብሔር አክብረው ያለፉ ሰዎች ልጆቻቸው ጋር በረከቱ። በእውነት ወላጅ ሞቶ በብዙ ሰቀቀን የሞቱ ሰዎች ልጆቻቸው ሲንበሸበሹ አይተናል። ቁፍር ቁፍር ሲያደርጉ ነዳጅ እንደሚወጣበት እንደ አረብ ነው የሆነላቸው። ቁፍር ቁፍር ሰው በልፋት ዲግሪ ይዞ ማስተርስ ይዞ ያልተሳካ ቁፍር ቁፍር ይሳካላቸዋል። ሱቅ ይከፍታሉ፣ ይሸጣል፣ ይሸጣል። በቃ የፈለጉ ቢከፍቱ ይሸጣል። ሽሮ ይሸጥላቸዋል። የፈለጉትን አድርገው ስማቸውን ቀብቶታል። የወላጆቻቸውን። Do you think አሁን አሜሪካ በዚህ ሰዓት እንደዚህ ለእኛ ሁሉ የምትተርፍ ምድር በዚህ ሰዓት ሺሻ ቤት ልጆቻቸው ይሄ ሁሉ ለወንድና ለወንድ የሰገዱ ከ department ኡ ከዋይት ሀውሱ ጀምሮ ሕግ አጽዳቂዎችን ተመልከቱ። ሙግቱ ምኑ ምኑ ሁሉ የማይሆን ነገር ውስጥ ያለበት ነው። እያያችሁት ነው። Curriculum ይቀየራል። በግድ ነው። ይህን ካላረጋችሁ ኃጢአት እኮ ነው እየጫኑበት ያሉ። ግን ምንድን ነው በረከታቸው? ምንድን ነው የሁሉ አንደኝነት? አባቶቻቸው ይብላኝ ከዚህ በኋላ ላለው ትውልድ ነው የማስበው። የዚህ ትውልድ ደግሞ ልጅ ይቀበላታል። ማንም ነው ሩሲያ አይደለች ማን የጅቡቲ ሁሉ መጫወቻ ይሆናሉ። አንድ ቀን ከተረፍን ጌታ ካልመጣ የእውነት ነው የምነግራቸው። አሁን የማን ነው የማንን ነው የምንበሸበሸው እኛ ሁሉ የአባቶቻቸው ጅብ በየደቡቡ በየምኑ ሬሳቸውን እየጎተተ ወንጌል ያገለገሉ እኛን ለማስተማር ትምህርት ቤት ለመክፈት ዕደ ጥበብ ለመክፈት nursery እንትን ለመክፈት ሆስፒታል ለመክፈት አስታውሱ። ከዚህ ከምንድን ነው ከፊላዴልፊያ ሄዶ አይደለም እንደ የታወቀው ሰው ማን ነው የሚባለው የ mission ከፊላዴልፊያ የዶክተሩ የታወቀ ስም አለው። የእንትን የተስቦ በሽታ የነበረ ጊዜ የገባ አዎ አሁን ያላችሁት ነው። ላምቤ፣ ዶክተር ላምቤ ታሪኩን በትንሹ ስለጻፍኩት ነው። የተለወጡ ነፍሶች ላይ ይሁት የእነሱ በረከት ሄደው የተስቦ በሽታ ሳይፈሩ ምን ሳይፈሩ የአፍሪካን ለማዳን፣ ኢትዮጵያን ለማዳን፣ ኬንያን ለማዳን ከጦርነት ጎን ለጎን ከሚሰጡት መድኃኒት ጎን ለጎን ኦፕራሲዮን እያደረጉ አይናቸውን የታመሙ የተለያየ ነገር የደረሰባቸው default ወገኖቼ መድኃኒት እያቀበሉ surgery አጭር እያደረጉ በዛው መጽሐፍ ቅዱስ እየሰጡ ኢየሱስን እያስተዋወቁ የእነሱ በረከት ነው አሁን እየደረሳቸው ያሉ። የእነሱ የአሁኑ ደግሞ ያገኟታል። እግዚአብሔር ምሕረት ያድርግ። ስለዚህ ወገኖቼ ይሄ ሁሉ ነገር ምን ይመስላችኋል? እርግማን በመፍራት ነው ስላለ ነው። በረከትም እስከ አራት ትውልድ ይሄዳል። እርግማን በረከት እስከ 1000 ትውልድ ድረስ ይሄዳል። በረከት አራት ትውልድ ድረስ ይከተላል። መጽሐፍ ቅዱስ እንደሚለው ዘጸአት ምዕራፍ 20 ላይ ልታገኛላችሁ። እዚህ ይህን ቃል ጠብቅ ይላል። እንዴት እንዴት እንደሚመጣ በኋላ እንመለከታለን። ወገኖች አሁን በክርስቶስ ስለሆንን በቃ ምናምን እያልን የምናሳብባቸው ነገሮች በጣም ልክ ነው፣ ዋና ነው፣ ግን የተወሰነ ነው። አንዳንዱ ግን በጌታም ሆነ የሚመጣ ነገር አለ። እሱን ጥንቃቄ እንድናደርግ አንዳንዱን ቃል እናገራለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቲያኖች ላይ እርግማን ይሰራል ወይ?
እርግማን ምንድን ነው? ትንሽ አየን። እርግማን ይሰራል ወይ? ክርስቲያኖች ላይ እርግማን የማይሰራበትና የሚሰራበት ነገር አለ ብዬ ነው የኔ መልስ። የማይሰራበት የህግ እርግማን እኛ ላይ አይሰራም። ምክንያቱም ገላትያ መልሼ ላንብበው። ገላትያ ምዕራፍ 3 ቁጥር 10 እንደዚህ ይላል፣ ከህግ ስራ የሆኑት ሁሉ በእርግማን በታች ናቸው። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው። ይሄ ገላትያ ምዕራፍ 3 ቁጥር 10 ላይ ነው የማነባው። አብረን ብንለው ደስ ይለኛል። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ ምን ያለ ነው? የተረገመ ነው ተብሎ ተጽፏል ይላል። ቅድም ትንሽ ለማብራራት ሞክሬያለሁ። ይሄ ከዘዳግም ከምናምንም ሁሉ የተወሰደ ነው። ሕግ ተሰጥቷል። በርካታ ሕግ ነው ያለው። ለምሳሌ አስርቱ ትእዛዛትን ዘጸአት ምዕራፍ 20 ላይ እንኳን ወይም ደግሞ የዘዳግም ምዕራፍ 5ን እንኳን ብንመለከት አትስረቅ፣ አታመንዝር፣ አትዋሽ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ገንዘብ ምናምን ደግሞ አትመኝ፣ ሰንበትን አክብር የመሳሰሉት 10ሩ፣ ግማሹ ወደ ጌታ የሚያመለክት horizontally እና vertically የሆኑ ከሰው ጋር የተገናኙ ስድስት፣ ከእግዚአብሔር ጋር የተገናኙ አራት፣ ጽላት እንኳን ሁለት ነው። ሁለት ታብሌት ነው እንትና ይዞ የወረደው አይደለም ሙሴ። ሙሴ ሁለት ታብሌት ነው ይዞ የወረደው። አንዳንዶቹ የሚስማሙት አምስት በዚህ ጋር አምስት በዚህ ጋር ነው ይላሉ። ለዚህ ሁለቱ ታብሌቶች ላይ አምስት ጊዜ ላይ ተጽፏል፣ አምስት ጊዜ ላይ ተጽፏል ይላሉ። አይደለም ይላሉ አንዳንዶች። ከእግዚአብሔር ጋር የሆነው አንዱ ተጽፏል፣ ከሰው ጋር የተገናኘው horizontally አንዱ ተጽፏል፣ vertically የሆነው ደግሞ አንዱ ተጽፏል። ምክንያቱም ሕጉ ከሰው ጋር የተገናኘ ብቻ ሳይሆን ከእግዚአብሔር ጋር አለው። ለምሳሌ ከኔ በቀር ምንም አምላክ አታምልክ የሚለው ከማን ጋር የተገናኘ ነው? ከእግዚአብሔር ጋር የተገናኘ ነው። ሰንበትን የመሳሰሉት፣ የተቀረጸ ምስል ምናምን ምናምን፣ ምንም አይነት image፣ ምንም አይነት ምስልም ነው የሚለው። ምስልም እንደገና ቅርጽም ነው የሚለው። ስለዚህ ተቀርጾም ይሆናል፣ እንደዚህ ጠርበው ደግሞ ምስልም ሊሆን ይችላል። እነሱን ሁለቱም ተጽፈዋል። ያንን አታድርግ ይላል። ከዛ ደግሞ እናት አባትን ይላል። እናት አባትን አክብር፣ እድሜ በምድር ላይ እንዲረዝም ይላል። እናት አባት ባለማ አንድ ሰው በጌታ ይሆንና እናት አባቱን ባያከብር በጌታ ስለሆነ አይተውም፣ አይለቀውም፣ ይመጣለታል። እናት አባትን ባለማክበር የጴንጤ ወንጀለኛ ነው የሚሆነው እንጂ አይድንም። ማለት በጌታ ይድናል። አይድንም ስላችሁ የሰማዩን አይደለም። Consequence ግን አለ። ምንድን ነው እድሜ? በቃ ይቅርብኝ 120 ምን መኖር በቃ it's okay ቢል የ120 ጉዳይ አይደለም። ስራክ ዘለቅ እንዲል፣ ህይወትክ ዘለቅ እንዲል፣ ኑሮክ ዘለቅ እንዲል፣ ደስታክ ትንሽ ረዘም እንዲል፣ እጥር እጥር እንዳይል፣ ረጅም እድሜ ማለት እሱ ነው። ክብር ለእግዚአብሔር ይሁን እንጂ እኮ እንደ እንትኑ እንደ context ኡ ይፈታል። 700፣ 960 ምናምን የመኖር አይደለም። እነሱን የሚያክል እንኳን አሁን የለም። ታውቃላችሁ፣ ገብቷችኋል። ስለዚህ ቀስ ብላችሁ ስለዚህ የህግ በኩል የመጣው እርግማን ይላል ምን ብሏል? ያገኘናል። በእርግማን በታች ናቸው። በህግ መጽሐፍ በተጻፉት ሁሉ ጸንቶ ማይኖር፣ እንዴ አስባችሁታል? በህግ መጽሐፍ ተጽፎ የተገኘው ጸንቶ ማይኖር ይመለከተናል እኮ። እንደገና የማያደርግም ይላል፣ የተረገመ ነው ይላል። አሁን ይሄ ሁሉ ጠቅላላ እኔን ጨምሮ በቃ ከፍተኛ ችግር ውስጥ ነው ያለነው። በእውነት ምንም ራሱ ማሳሰቢያ መገለጥ ቀይ የለበሽ ነጭ የለበስ ምንም አያስፈልገው። ምንም ለጠቅላላ እኔ አሁን አይኔን ጨፍኜ ይሄን መገለጥ ባመጣ ጠቅላላ ነው የምትቆሙት። ማለት by default የምትናገረው ነገር ነው። ምክንያቱም እያንዳንዳችን ስለምናውቅ። Wow፣ ደስ ይበላችሁ። ለክርስቲያኖች ተስፋ ቁጥር 13 እንዲህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው። 10 ስለ እርግማን ነግሮን ቁጥር 13 ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። በሕግ የተጻፉትን በሙሉ ያላደረጉ እርግማን ውስጥ ናቸው። ጸንቶም የማይኖርበት የማያደርግም ይላል። ሁላችንም በቃ condemn ተደርገናል ማለት ነው። Curse ውስጥ ነን። ነገር ግን አይዟችሁ፣ ሌላ ቦታ ሮሜ 8 ላይ ምን ይላል? በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። እዛው ጋር ራሱ እንኳን ስለ ጸጋና ስለ እምነት ነው የሚነግረን። በእምነት ከጸደቅን በኋላ ከሕግ በታች አይደለንም ይላል። አያችሁ፣ ሕግ የሚገዛን አታድርግ አታድርግ ውስጥ ያለ፣ አድርግ አታድርግ ውስጥ ያለ ነገር በሙሉ consequence ኡ የሚነካን አይደለንም ማለት ነው። አያችሁ፣ ከዛ ክርስቶስ ዋጅቶናል። ሌላው ያም ባለማድረግ ምክንያት የመጡ ጌታን እስክንቀበል ድረስ ያሉ consequence ኦች በሁለተኛ ቆሮንቶስ 5:17 መሰረት ልክ በክርስቶስ ስንሆን ለቆናል። አዲስ ፍጥረት ሆነናል። አሮጌው ነገር አልፏል በሉ እስቲ። ያ የድሮ ነገር፣ ያ በተለያየ ነገር ያመጣናቸው አሮጌው ነገር አልፏል። አንዳንዶች በዓለም ውስጥ HIV ይዘው መጥተው እኔ በዓይኔ አይቻለሁ። ልክ ጌታን ሲቀበሉ በእምነት እኮ ነው ጌታን ያስቀበላቸው። የኔ ጓደኛ ነበር፣ ጸለየላቸው። Immediately ሄደው ወረቀት ይዘው መጡ። በቃ ነፃ። እግዚአብሔር የተመሰገነ። እግዚአብሔር ይሰራል። ያን የመጡትን consequence ኦች በበሽታ፣ በህመም፣ በተለያየ በዓለም ውስጥ ያመጡትን ተስቦዎች እግዚአብሔር ልክ ጌታን ሲቀበሉ የስጋም እንኳን አዲስ ያደርግልናል። አሜን። ምንም ተስፋው ስለሱ ሙሉ ባይሆንም የስጋም እንኳን አዲስ ያደርጋል። አያችሁ፣ ይሄ ለዚህ ለዚህ ይጠቅማል። አንዳንድ ግን እኛ solve ማድረግ ያለብን ነገሮች ደግሞ አሉ። በኋላ ጥቂት ጠቅሳቸዋለሁ። ከዛ በኋላ የአብርሃምን ዘፍጥረት 12 ቁጥር 3 ላይ ተመልከቱ። የሚረግሙ ይላል። በአብርሃም የእምነት ልጅ ሆነናል። በማ በኩል ስለመጣን ነው የአብርሃም ልጆች የሆነው? በክርስቶስ በኩል። ክርስቶስ የአብርሃም ልጅ ስለሆነ እኛ በክርስቶስ በኩል የአብርሃም ልጆች ሆነናል። አሁን የአብርሃምን ልጅ የሚረግም፣ አብርሃም የሚረግም ምንድን ነው የሚለው? እስቲ የሚረግመውን ምን ላለው ይረገማሉ። የሚረግሙን ይረገማሉ ማለት ረጋሚው ሰውዬ አብርሃምን ገና ይሄ የእምነትን ሰው፣ ክርስቲያንን ሰው curse ማድረግ ሲጀምር ራሱ ላይ ነው ጣጣው የሚመጣው። አያችሁ፣ ራሱ ላይ ጣጣው መምጣት ይጀምራል። የሚባርኩት፣ የአብርሃምን ዘር የሚባርኩት ራሳቸው በረከት ውስጥ ይገባሉ። እኔ አሁን በጣም መባረክ ስፈልግ በእውነት ነው የምነግራችሁ፣ ሰዎች መባረክ እጀምራለሁ። ለምን? Principle ኡ ይሄ ስትባርኩ በረከት ወደ እናንተ ይመጣል። ስትራገሙ ወየውላችሁ የአብርሃም ልጅ ከሆነ። ለምን? እርግማን ወደ ማን ነው? ወደ ረጋሚው ነው የሚሄደው። ይሄ በጣም መጠንቀቅ አለብን። እና አልበዛባችሁም? ዝም ብሎ curse የሚያደርጉ ሰዎች ማንነት ምን ሳያስተውሉ የበዛ አይደለም ስታዩት? አዎ፣ ጴንጤ አካባቢ በዝቷል። ያ ሰው የአብርሃም ልጅ ከሆነ ከባድ ነው። በክርስቶስ ከሆነ አይሰራም። በኋላ ምሳሌ 26 በጣም በጣም የሚገርም ቃል አለ፣ ጠቅስላቸዋለሁ። ዝም ብሎ ከንቱ እርግማን ሁሉ እኛ ላይ እንደማይሰራ ነግራቸዋለሁ። ግን ዘፍጥረት 12:3 ላይ የአብርሃም ልጅ ከሆነ የሚባርኩን እባርካለሁ፣ የሚረግሙን ደግሞ ምን ላለው ይረገማሉ ይላል። እንደምታስታውሱት ከባላቅና ከበለዓም ጋር የተያያዘ አንድ ቃል አለ አይደለም? ያጋለጠው በእርግጥ የራእይ ጸሐፊ ነው። ታሪኩ የምታገኙት ዘሁልቁ ላይ ነው። ምዕራፍ 25 አካባቢ ላይ ታገኛላችሁ አይደለም? ራእይ ምዕራፍ 2 ቁጥር 14 ግን ምንድን ነው የሚለው? ባላቅን ያስተማረ የበለዓምን ትምህርት የሚከተሉ በእናንተ ዘንድ አሉ። ምን አይነት ትምህርት ነው ያስተማረው? ሴሰኝነትን የሚያበረታታና ለጣዖት የታረደን ነገር እንዲበሉ የሚያበረታታ ይላል። ባላቅ ምንድን ነው? ባላቅ ንጉስ ነው። ንጉስ ነው። አይገርማችሁ? ባላቅ ንጉስ ነው። በለዓም ደግሞ በመርገም የሚታወቅ ጠንቋይ ነው። በኋላ ግን ይሄ እርግማኑ በቃ እሱ ሽባ ይሁን ቄጤማ ይሁን ያላቸው ሰዎች ሙሉ ቄጤማ ሆነው ነው የሚቀሩት። በዚህ በጣም የታወቀ ነው። የሚገርማችሁ እርግማን የተሞላ መንፈስ፣ የእርግማን መንፈስ የሚሰራበት ሰው ነው። የሚረግመው nation ነው። የሚረግመው ነገስታትን ነው። የሚረግመው በጣም ጠንካራ ጠንካራ የሆኑ ሰዎች ነው። የሆነ ሰዓት ያቃተው ታውቃላችሁ። ዘሁልቁን 24 25 ስታነቡ የእስራኤል ልጆች ከግብፅ ወጥተው እያለፉ ነበረ። ሲያልፉ ባላቅ በጣም ያን ህዝብ ስለፈራ፣ ምክንያቱም ታሪካቸው ከባድ ነው። የመጣባቸውን ሁሉ እየረመረሙ ነው የመጡት። እኔ ጋም ከመጡ ሊጨርሱኝ ይችላሉ። በአጠገቤ እንዲያልፉም ደግሞ አልፈልግም። ስለዚህ ምን ይደረግ አለ፣ ረጋሚ ላዘጋጅ ብሎ በብዙ ገንዘብ አስመጣው። እኔ አስመጣው አልኩኝ እንጂ ሶስት ጊዜ እግዚአብሔር እንደከለከለው ታውቃላችሁ እናንተ። እንዲሁ መጣን ነው ያልኩት እንጂ ታው እያለው መጨረሻ ግን በአህያ እስኪናገረው ድረስ የእግዚአብሔር መልአክ ፊት ለፊቱ ቆሞ አትሂድ ሳይሆን መርገም አትችልም ነው ያለው። ከዛ በኋላ ማየት እንችላለን። ምንድን ነው የሆነው? በለዓምም ወደ እሱ ጋር መጣና ከዛ በኋላ ሶስት ቦታ ነው ያፈራረቀው። መስዋዕት እየሰዋ እዚህ ጋር በዚህ በደቡብ ልሞክር፣ በሰሜን ልሞክር እያለ ሶስት ጊዜ መርገም አልቻለም። መመረቅ ብቻ ነው የቻለው። እግዚአብሔር ይህን ህዝብ አልረገመም አለ። አሜን። እግዚአብሔር ያልረገመው ምን አለ? አልረግምም። እና ወደ መጨረሻ ላይ ምንድን ነው ያለው? በእስራኤል ላይ ሟርት አይሰራም። እስቲ አሜን አሜን አሜን። በእስራኤል ላይ ምን አይሰራም? ሟርት አይሰራም። በያዕቆብ ቤት ላይ መተት አይሆንም ይላል። ክብር ለእግዚአብሔር ይሁን። ለምን እቺ ብዙ ጊዜ ሟርት አትሰራም፣ መተት አይሰራም የሚለውን ነው የምናየው። እግዚአብሔር ከዚህ ህዝብ ጋር ነው። በግልጽ ይላል እግዚአብሔር ከነሱ ጋር ነው። የንጉሥ እልልታ በመሃላቸው ነው ይላል። እግዚአብሔር አብሮ ካለ ልክ እንደ ቅዱሳን እንደ ጴንጤ ማለት ነው። አብሮ ካለ እርግማን አይሰራም፣ አይሰራም። እግዚአብሔር አብሮን ካለ የማንም እርግማን አይሰራም።
ክብር ለእግዚአብሔር ይሁን። ስለዚህ እኚህ ሰዎች ላይ በዚህ ቢሞከር በዚህ ቢሞከር በገንዘብ ቢያታለው no፣ እንደውም በመተት በአስማት ያልጠፋ በድካሙ ነው የጠፋው። እግዚአብሔር ይርዳን። በምኑ አልጠፋም? በመተት አልጠፋም። የራእይ ጸሐፊ ሹክ ያለው ይሄንን ነው። ይሄን ህዝብ በመተት ልታጠፋ አትችልም አለ። በአስማት ልታጠፋ አትችልም አለ። ምን አድርግ አለ? ወደ ጣዖት ግብዣዎቻቸው ጋብዛቸው፣ በሴሰኝነት እንዲጠፉ አድርጋቸው ብሎ። የሚገርማችሁ መተት የአንድ ሰው ጸጉር አልነቀለም። 24,000 ሰው በአንድ ቀን ሞተ። ከእግዚአብሔር ከራሱ ጋር አጋጫቸው። እችን ክፉ ምክር፣ እችን ተንከሲስ የሆነ ይቅርታ ምክር የመከረው በለዓም መርገም አልችልም አለ። መርገም ይሄን ህዝብ በመተት አታጠፋውም አለ። እግዚአብሔር ከነሱ ጋር ነው አለ። ልንገር፣ እንደውም በሩቅ የማይሆን አለ፣ ኮከብ ከመሃላቸው ይወጣል አለ። ኮከብ ማን ነው? ኢየሱስ። ከመሃላቸው ኢየሱስ ሁሉ ይወጣል። ይሄ ህዝብ እንደውም አለ ሞታቸውን እኔ ልሙት አለ። እንደ ጻድቅ ነው የቆጠራቸው። አይገርማችሁ? ግን መጥፎ ስራ ሰርቶ ሄደ። ያ እዛ የአዲስ ኪዳን church ውስጥ ጴርጋሞን ውስጥ ሁሉ ነው ያ መንፈስ ሲበጠበጥ። በለዓም እኮ ሞቷል፣ ባላቅ እኮ ሞቷል። ግን spirit ኡ ነበረ እና ያን የሚከተሉ ያን ትምህርት የሚከተሉ አሉ ብሎ ነው የጴርጋሞንን ቤተክርስቲያን መሪ ጌታ የወቀሰው ማለት ነው። ከዚህ በላይ ለቅዱሳን የተጻፈ በተለይ መዝሙር 91፣ ይሄ ባነበው ደስ ይለኛል። መዝሙር 91 16 ቁጥር ነው ያለው፣ አነበዋለሁ። ክብር ለእግዚአብሔር ይሁን። ሁላችሁ የምታውቁት ነው። በልዑል መጠጊያ የሚኖር፣ አንዳንዶቻችሁ በቃላችሁ ሁሉ ታውቁታላችሁ። አሜን። በልዑል መጠጊያ የሚኖር፣ እስቲ አሜን። የልዑል መጠጊያ ከክርስቶስ በላይ የለም። እኛ አሁን የልዑል መጠጊያ ውስጥ ነው ያለነው። እሱ የሰራው መርከብ ውስጥ ነው ያለነው። ሌላ ሌላ ነገር ውስጥ የተጠለሉ በቃ ለራሳቸው ይወቁበት። በልዑል መጠጊያ እግዚአብሔር የሰራው መርከብ ውስጥ የገባችሁ፣ ተጠግታችሁ፣ መከታዬ ያላችሁ፣ ጌታዬ እሱ ነው ያላችሁ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እስቲ አሜን። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን እስቲ ትድናለህ። የጨረባ ቃል እናንተ ላይ አይሰራ። የተጠጋችሁ ምን እንደሚል ልንገራችሁ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። የእግዚአብሔርን ጥላ መውጋት የሚችል ይውጋ። የእግዚአብሔርን ጥላ አልፎ መሄድ የሚችል ሚሳኤል ካለ ይተኮስ። እንሙት፣ የጻድቅ ሞት እንሙት፣ ግን የለም። እስቲ አሜን። የእግዚአብሔርን air dome አልፎ መሄድ የለም። እስቲ አሜን አሜን። የልዑል መጠጊያ። አንዳንድ shelter ኦች ሊጣሱ ይችላሉ። አንዳንድ መከለያዎች ሊጣሱ ይችላሉ። ይበሷቸዋል። ድንገት የሚያልፍ ይሰራሉ። ብዙ ጀት እኮ ይከለከላል። አንዳንድ ጀቶች አይከለከሉም። አልፈው ነው የሚሄዱት ራዳሩን። የእኛ መጠለያ ማንም ሟርት የማይደርስበት፣ ማንም አስማት የማይደርስበት፣ የጥልቁ መንፈስ ተሰብስቦ ቢመጣ ከማንነታችን አይደለም። እኔ እኮ ስፖርት የምሰራ፣ ብረት የማነሳ፣ ከጂም የማልጠፋ፣ ከጂም ባትጠፋም ትንሽ መንፈስ ያጠፋሃል። መጠጊያው ነው። እስቲ አሜን። Shelter ኡ ነው። ክብር ለእግዚአብሔር ይሁን። እስቲ ኢየሱስ በሉ። ሃሌሉያ ሃሌሉያ። ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ፣ እስቲ መታመኛዬ ነህ በሉት። እለዋለሁ፣ አምላኬ መሸሸጊያዬ ነው፣ በእርሱም እታመናለሁ። ወገኖቼ በለዓም እስራኤልን ሊረግም ሲመጣ እስራኤላውያኖች በል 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 ህልም እኮ አየሁ አልተባባሉ። የሆነ ሰው ንጉሥ ይመስለኛል crown አድርጓል እና ሊያስረግም የሆነ ሰው ይዞ ሲመጣ አየሁ ያለ አንድ ሰው የለም። አያውቁም እንደሚረገሙ። ልዑል ግን በስውር ይጠብቃቸዋል። ልዑል በስውር ይጠብቃቸዋል። እኛ የሚሟርቱትን ሰዎች በህልም ስለሚነግረን ስማቸውን ስለሚነግረን አይደለም ወገኖቼ፣ አናቅም ሁሉ አንዳንዴ ማን እንደሚረግመን ማን ስማችን እንደሚያጠፋ። ወገኖቼ ኢየሱስ ነው። ክብር ለእግዚአብሔር ይሁን። መጠለያው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር እናንተ መታመኛዬ ነው እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል፣ በላባዎቹም ይጋርድሃል። እኔ ተነስተን ይሄን በረከት ብንቀበልስ? በእውነት ተነሱና እስቲ ተነሱና፣ እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። አሜን በሉ። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም፣ አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃል። እኛ ምን መንግስት አይደለን። ምን ኢራን አትመጣብን፣ ምን አይመጣብን፣ እኛ አልቃይዳ አይመጣብን። የእኛ እኮ ጠላት ታውቋል። በሺ ምን ይመጣብናል? በሺ አንድ ሰው ላይ ይመጣልን? በሺ እናውቃለን ማን እንደሚመጣ።
10,000ና ሺህ በቀኝና በግራ ይወድቃል። ክብር ለእግዚአብሔር ይሁን። በአጠገብ ሺህ አሜን፣ በቀኝ 10,000 አሜን ይወድቃሉ እንጂ ወደ አንተ አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። ምን አይነት አደገኛ መሳሪያ ስለያዝን ነው? ምንም፣ መጠጊያው ነው፣ መጠጊያው ነው እንደዚህ የሚያደርገው። አቤቱ አንተ ተስፋዬ ነህ በሉላችሁ። ልዑልም መጠጊያ አደረክ። ክብር ለእግዚአብሔር ይሁን። ክፉ ነገር ወደ አንተ አይቀርብም ወገኖቼ፣ መቅሰፍትም ወደ ቤት አይገባም። መቅሰፍት ወደ ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ። ተንቀሳቀሱ። ክብር ለእግዚአብሔር ይሁን። በተኩላና በእባብ ላይ ትጫማለህ ተብያለሁ። አንበሳውን ዘንዶን ትረግጣለህ። የሚወረወረውንም በኃይል የሚታወቀውንም አንበሳ ዘንዶንም ትረግጣለህ። በእኔ ተማምኗል። ዶክተር አይደለም የተማመነው፣ በእኔ ተማምኗል። አሜሪካን አይደለም የታመነው፣ በእኔ ተማምኗል። ገንዘብ ስራ አይደለም የታመነው፣ በእኔ ተማምኗል። አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል በሉ። ክብር ለእግዚአብሔር ይሁን። እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ለእግዚአብሔር ክብር እንሰጣለን። ተባረኩ፣ ተቀመጡ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኦ ይሄም ባላነብ ወንጀለኛ ነኝ። ለእኛ የተጻፈ ነው። ልዑልም መጠጊያ ላደረገ ይብላኝልኝ ከ shelter ኡ ለወጣችሁ፣ ኢየሱስ ለሌላችሁ ይብላኝ ይብላኝለት ይብላኝለት ኢየሱስ ለሌለው ይብላኝ ይብላኝለት ይብላኝለት አዳኝ ለሌለው እኔስ አምላክ አለኝ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። መጠጊያ ውስጥ ስላለን ሟርት አይሰራም፣ አይሰራም። ከዚህ አትፍሩ። የሆነ ቦታ ስሜ ተይዞ ፎቶ ተይዞ በጣም መገላገል አለብን ዛሬ። ፎቶ ይዘው ስሜን እየጠሩ እዛ ድረስ እኮ የምትደውሉ አላችሁ። ማን እየረገመኝ ነው ንገረኝ፣ የእግዚአብሔር ሰው። ኧረ እኔ ልንገራችሁ፣ ገንዘባችሁን አትከስክሱ። ፎቶ ይያዝ፣ የፈለገውን ይያዝ፣ አይሰራም እኛ ላይ። ከወጣ ግን ፍራ። ከዚህ መጠጊያ ስትወጣ፣ ምክንያቱም መጠጊያውን ያዳነክ ልዑል ላይ ያዳነክ። ከመጠጊያ ስትወጣ ልክ ነው መተት ይመስላል እንዴ? ባቄላ ያጠፋል። ባቄላ እዚህ ላይ ተመቶ የሞተ ሰው ስለማውቅ ምንም ለአንተ ትልቅ ነገር አያስፈልግም። ኩራታችን ትምክታችን ኢየሱስ ነው ስላለን እሱ ጋር። ስለዚህ ስሜ ተሰጥቶት ይሆን? ጸጉሬን ነቅለው ወስደው ይሆን? ልብሴን ቆርጠው ትፈራላችሁ። ሪሚጦ አንድ ወዳጅ አለኝ አዲስ አበባ እና የተከራየው ቤት ነበር አለ። ሴትዮዋ ጥንቆላ ቤት እንደምትመላለስ ግን ጌታ እዛ ግባና ተከራይ አለኝ አለ። ዶሮ እያመጣ ይጣላል አለ። እያው ገባው ሸክ እያደረኩኛል። ገብስማ አንዴ በቀይ ነው የሚጣለዋል። ሴትዮዋ ደንግጣለች። ጭራሽ ይጠራታል ደግሞ ዶሮ ሰርቻለሁ ብሎ ይጠራቸዋል። ኢየሱሴ ነው እያለ በእውነት ነው የምነግራችሁ። ይሄ በአካል የማውቀው ሰው ጨፍጭፎላችሁ ጭራሽ ደግሞ ብር ደግመሽ እዛ አድርጊ አላት። እሱ ደግሞ ክፍለ ሀገር ክፍለ አገልግሎት ሊሄድ ብር የለውም። በእውነት በደግ አድርጎላችሁ ትራንስፖርት ተጠቅሞ ወሩን ተጠቅሞ ምኑ ምኑን አድርጎ መጣላችሁ። ሲያይ የለመለመበት ከረባት ይቀይራል፣ ምን ይቀይራል። Wow ይሄ የኔ ጠንቋይማ አይሰራም። ስለዚህ ቀጥላ አንድ ቀን አንኳኳች አለ ሴትየዋ። ይሄ ሁሉ አድርጌ ገብስማው ቀዩን ዶሮ እኔ ነኝ የጣልኩት ብር ቅርብ ጊዜ አዎ ለትራንስፖርት እኮ ነው ጌታ እኮ ነው ያዘጋጀው አላት። ክብር ለእግዚአብሔር ይሁን። በል ያንተን አምላክ መቀበል እፈልጋለሁ አለች። ተንበርክካ ኢየሱስን አገኘች አለ። የእኛ አምላክ እንደዚህ ነው። ስትወጡ ፍሩ። ስትወጡ ሪሚጦ ይሄ ቂጣ ላይ ያለ ኑግ ምናምን አይደለም። ምንም ብትበላ ባትበላም ትጠፋለህ። መጠጊያችን ነው። ከዚህ አትፍሩ። ፎቶ ተወስዶ ይሆናል ትኔ ተወስዶ ምንም በቃ ይርገሙ። እንደውም ልገላገላችሁ ምሳሌ 26 ቁጥር 2 ይሄን ፓስተር መኬ ቢያነቡ ነው ደስ የሚለኝ። ጥሩ እኮ ነው። በ senior pastor ሲሆን ያምራል ይሄ ቃል። እስቲ አንብበው።
26፣ ምሳሌ 26 ቁጥር 2። ምሳሌ 26 ቁጥር 2።
እንደሚተላለፍ ድንቢጥ ወዲያና ወዲህ እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም።
ይሄ አብረን ማለት የለብንም። በጣም ነው ማለት ያለብን። በልልን። ይሄ ድንቢጥ ይላል፣ ጨረባ ይላል፣ ደስ ይለኛል። ይሄ ቃል።
እንደሚተላለፍ ድንቢጥ
እንደሚተላለፍ ድንቢጥ
ወዲያና ወዲህ እንደሚበር ጨረባ
ወዲያና ወዲህ እንደሚበር ጨረባ እንዲሁ ከንቱ እርግማን
እንዲሁ ከንቱ እርግማን በማንም ላይ አይደርስም።
በማንም ላይ አይደርስም። አጨብጭቡ ለእግዚአብሔር ክብር። የአምላክህ ቃል ይሄ ነው። እግዚአብሔር ይሄ ይሻላችኋል ማመን ወይስ እንዲህ የተመተተብህ ነው በአክስት በኩል ነው የሚል የማይሆን የነቢያት ቃል ይሻላችኋል? የአምላክ ቃል አይሻልም? እንደ ጨረባ ወዲህ ወዲህ ይበል ይብረር አለ። እንደ ድንቢጥ፣ ድንቢጥ ምንድን ነው? ወፍ ነው እኮ አይደል? ወዲህ ወዲህ ትበራለች ክንፏ ከባድ ስለሆነ። ወገኖቼ ከንቱ እርግማን ማንም ላይ አይደርስም፣ አይደርስም። ከንቱ እርግማን ማንም ላይ አይደርስም። የረገሙ ሁሉ ቢሰራላቸው እናንተ አንብቡት። አንደኛ ሳሙኤል ምዕራፍ 17 ቁጥር 43 ላይ እዩት። ሳኦል ከዳዊት ጋር ሊጋጠም ወይም ዳዊት ሳኦልን ጎልያድን ሊገጥመው ሲመጣ አይታችኋል። ቁመቱን አይታችኋል። የጦሩን የቦ አይታችኋል። ገንባሌውን እንደዛ ቁመቱ ስንት ሜትር ወገኖቼ። ዳዊት መጣና የመጣው ምን ይዞ ነው? እስቲ ሁላችሁ በትርና ይላል ወንጭፍ ነው የያዘው። ጠጠሩ ራሱ ስንት ነው? አምስት። ከየት ነው የለቀመው? ከሩሲያ ነው? ከአሜሪካ ነው? ከእስራኤል ነው? እስቲ አንዱ ከሶስቱ ከሀ መ ነው፣ ከወንዝ ነው የለቀመው። ገርማችሁ አምስት ጠጠር ያልወጣበት ምናምን ስሪት የቱርክ ነው ምናምን የማይባል ልቅምቅም አድርጎ ኮሮጆ እስከተተ ፉሪሳውን ያዘ። ድሮ እኮ ዝም ብሎ ሲርበው ወፍ እየጣለ እየጠበሰ የሚበላበት ነው። ዱላው የእረኝነቱ ነው። ልክ ያ ሰውዬ ፊት ቆሞ እቺን ዱላ ይዞ ሲያየው ዋ ምን አይነት ምት እንደተመታ ልነግራቸው አልችልም። በኋላ ተመቶ መውደቁ ነው እናንተ የምታውቁት። መጀመሪያ ነው የተመታው። ቁጥር 43 ምን ይላል? ውሻ እንደሚያሳድድ እችን ዱላ ለኔ ይዘህ መጣህ አለው። እችን እኔ ስንት ሰው ስንት አገር ማንቀጠቅጥ ያንተን ትልልቅ ወንድሞች ጨምሮ ስንት የሳኦልን ሰራዊት ከገና ከድንኳኑ ወጣ ሲል ጠቅላላ ነው የሚርበደበዱ። ጠዋትና ማታ ነበር የሚወጣው። ዳዊት ወደ አጠገቡ የመጣው የሆነች ዱላ ይዞ ነው። ምን አለው? እኔ ምንም ለአንተ ሌላ ቃል የለኝም፣ በአምላኮቼ ስም ረግሜሃለሁ አለው። ታስታውሳላችሁ? እርግማን ይሰራል። እስቲ የጨረባ ቃል ነው በለው። የጨረባ ቃል ነው። የእግዚአብሔርን ሰራዊት የእግዚአብሔርን ጦርነት ሊዋጋ የሄደ ሰው ላይ ሟርት ብትሟርት አይሰራም፣ አይሰራም። የሚጸልይ ሰው ላይ አይሰራም። ከጌታ ጋር የተጣበቀው ሰው ላይ አይሰራም። የእግዚአብሔርን ፍቃድ ለማድረግ ወዲህ ወዲህ እያለ ያለ ሰው ድንቢጥ ወዲህ ይዙር ተወው። ከቻልክ እያነክ እያረድክ ፋሲካህን ገናህን ብሉ። እንደውም ከፋሲካ ድሮ ሶስት የነበረን በላ አሁን ዝም ብላችሁ chicken ብሉ። አብርሽ ካልከለከላችሁ ኮሌስትሮል ብቻ ነው እኛው የሚያሰጋን እንጂ ዝም ብለህ ዶሮ መብላት ነው። ክብር ለእግዚአብሔር። እስቲ አሜን በሉ። አትፍሩ፣ መተት አትፍሩ፣ አስማት አትፍሩ። ካጠፋን ያጥፋን፣ እኛ ግን shelter ውስጥ ነው ያለነው። አዎ የልዑል መጠጊያ ውስጥ ነው ያለነው። ረግሞታል፣ አልሰራም። የተረገመው እርግማን ከንጉስ እኮ ነው። ወይኔ ይሄን ቃል አወጣብኝ ብሎ ቢፈራ ያሸንፋል? ልንገራችሁ፣ እርግማኑ አቅም ነው የሆነው። ክፉ ቃል አቅም ነው የሚሆነን። አንተ አትገኝበት እንጂ አቅም ነው የሚሆናችሁ። እየበረታችሁ ኃይል እየጨመራችሁ ነው የምትሄዱት። ያንኑ የረገመውን ነው በዛችሁ ይሄን አይቶ አይደል የረገመው፣ በዛችው ግንባሩን መታ፣ ወደቀ። በራሱ ሰይፍ፣ ሰይፍ ስላልያዘ በራሱ ሰይፍ ነው ያረደው። አንገቱን ይዞ ነው የሄደው። ከዛ በኋላ የተዘፈነለት፣ ከዛ በኋላ የተዘመረለት፣ እግዚአብሔር ዝናውን ያወጣለት፣ ከዛ በኋላ እየጨመረ ሄደው። ከዛ በኋላ አንድ እረኛ ነበር፣ ንጉሥ ገና አልሆነም። ኬብሮንም እስራኤልም አልነገሰም። የሰባቱንም የ33 ዓመቱንም ገና አልነገሰም። ገና አንድ ሰው ነው የገደለው። ግን እርግማን ከዕለት ዕለት ያሸማቀቀው እያከሳው እያከሳው አይደለም ሄደው እየለመለመ ከቁምጣ ወደ ካባ ልብስ እየለመለመ shine እያደረገ መኪና እየቀየረ አይናቸው እያየ እስቲ አሜን አሜን አሜን። እርግማን ማንንም ንገራችሁ። ዳዊት እየለመለመ ጭራሽ ከዛ በኋላ ነው ከእርግማኑ በኋላ 7 ዓመት ኬብሮን ነገሰ። 33 ዓመት በእስራኤል ላይ ነገሰ። ፍርዱ ደስ ይል ነበር። እግዚአብሔር መስማቱን ነው የጨመረው፣ ሞገሱ ነው የጨመረው። ከንቱ እርግማን አይሰራም። አትፍሩ። እስቲ የሚባርኩህን በሉ ምን ላለሁ ባርካለሁ። ይባርኩን መባረክ ከፈለጉ፣ የሚረግመን ወየውለት። እግዚአብሔር ጋር የሚሄድ ሰውን የሚረግም ወየውለት። ምክንያቱም እርግማን እላዩ ላይ ነው የሚመጣው። እግዚአብሔር ምሕረት ያድርግላቸው። አሜን። ክብር ለእግዚአብሔር ይሁን። እና እኛ እንደዚህ ሲረግሙ ምን እናርግ? ጾም ጸሎት እየያዝን በጎልያድ የተነገረ የእርግማን መንፈስ ዘሮቼ ላይ ልጆቼ ላይ ነው ምንድን ነው የሚለን ቃሉ? ይህን መማር አለብን። ከንቱ እርግማን በእናንተ ላይ ይመጣል። ወይ መንገድ ላይ ወይ መኪና ከሆነ ሰው ጋር ስትተሻሹ መስኮት ከፍቶ የእርግማን አይነት ያወርድባቸዋል። ምን ይሻላል? አውጡ አውጡ አውጡ፣ ይሄንን አውጡ። ማቴዎስ ምዕራፍ 5 ቁጥር 44 45 ፓስተር አንብብልኝ። ይቅርታ እንግዲህ ዛሬ አስቸገርኩ። ማቴዎስ 5 44 እስከ 45 ቶሎ ቶሎ ብለን እንድንጨርስ። ማቴዎስ 5 ከ44 እስከ 45።
እሺ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ።
በቃ የሚረግሟችሁ ምን በሉ? አትሰዳደብ። መስኮት ከፍተህ የሚረግሟችሁን የእኛ ቃል እኛ አለና እኛ ህገ መንግስት አለን። ወዲያው መስኮቱን ከፍቶ ሲያሽጎደጉድብህ ወዲያው ወደ ህጉ ምን ይላል አይደል? ህጉ ምን ይላል? ምን ይላል? ለሚሰድብ ምን ይላል? መርቅ ነው የሚለው። የሚረግሟችሁን መርቁ፣ አትስደቡ። ሌላ ቦታ ላይ በክፉ ፈንታ ክፉን በመመለስ አትሸነፉ ነው የሚለው። ክፉን በክፉ ፈንታ የሚመልስ ይሸነፋል። ክፉን በመልካም ማሸነፍ ክፉን በምንድን ነው? በመልካም። ክፉን በመልካም አሸንፍ እንጂ በክፉ አትሸነፉ ነው የሚለው። አይገርማችሁ? ሰው ክፉ አድርጎ ክፉ ሲመልስ እየተሸነፈ ነው፣ እየተዋረደ ነው፣ እየዘቀጠ ነው። ከማይሆን ተራ ሰፈር ውስጥ እየገባ ነው። ከማይመጥነው ነገር ጋር እየገባ ነው። ከማንነቱ እየወረደ ነው። የእግዚአብሔር ልጅ መሆን ፈልጋችኋል? ይኸው የጀመረልን እንደዛ ነው። የእግዚአብሔር ልጅ መሆን የፈለገ ሰው እንደዚህ ነው መሆን ያለበት። የሚረግሟችሁን ምን በሉ? መርቁ። የሚሰድቧችሁ መልሳችሁ አትሳደቡ። የኛ የአባታችንን እንፈጽማለን፣ እነሱም የአባታቸውን ይፈጽሙ። አይሰራማ። ሮሜ 12 ቁጥር 14 ቶሎ ቶሎ የሚያሳድዷችሁ መርቁ እንጂ አትርገሙ። አንደኛ ቆሮንቶስ 4:12 ሲሰድቡን እንመርቃለን፣ ክፉ ሲናገሩን እንማልዳለን። ምልጃ። በዚህ ሁሉ ጊዜ ውስጥ እግዚአብሔር ረድቶን ያደረግነው በእውነት ነው የምነግራችሁ፣ ክፉ አንመልስም፣ ግን እንንበረከክ ነበር። ግን ጾም ጸሎት እንይዝ ነበር። አንዳንዶቻችሁ አታውቁ ይሆናል። ለአንዳንዶቹ እኮ ስላል ምሕረት አድርግላቸው እያለ እነሱ ጋር ነው እኮ ጣጣው፣ እነሱ ጋር ነው። መርዝ የጠጡት እነሱ ናቸው። ክፉ አድራጊዎች ናቸው። መርዙን ጠጥተው እንዲሞት የሚጠባበቁት ይሄኛውን ሰውዬ ነው። ይሄ ሰውዬ እንዴት ይሞታል? መጠለያው ምን እንዴት ያልፈዋል? ስለዚህ whatever በተለያየ ነገር ውስጥ ብትሆኑ ወገኖች ክፉ በክፉ ፈንታ አትመልሱ። እግዚአብሔር ይመስገን። ሲረግሟችሁ መርቁ። እሱን አድርጉ ነው የተባለው። ባናፈርስም የፈረሰ ነው። ማፍረስ 40 ቀን ጾም ጸሎት መያዝ አያስፈልገውም። መጠለያ ውስጥ ተደበቅ፣ መርከብ ውስጥ አትውጣ፣ መልካም ማድረግን ቀጥል፣ የአባትን ፍቃድ አድርግ። ያው already የፈረሰ ነው። አንዳንዴ በህልም በምናምን ሊጠቁማችሁ ይችላል። እሱ ሲጠቁማችሁ ቶሎ ብላችሁ እግዚአብሔር የተመሰገነ ይሁን። በህይወታችሁ ማድረግ ያለባችሁን ነገር ምናልባት የ3 ቀን ጾም ጸሎት በመያዝ specific ሲጠቁማችሁ ያንን ነገር አፍርሱ። ከጠቆማችሁ አፍርሱ። እናንተ ጋር ወይ ደግሞ የሚስተካከል ነገር ስለሚኖር vision ያሳያል፣ ምሪት ይሰጣል፣ ከሆነ ቃል ያስረዳቸዋል። አንድ ነገር ግልጽ የሆነ ነገር ያሳያቸዋል። ያን ጊዜ እናንተ ያንን ክፉ ነገር ማፈራረስ ጀምሩ። እግዚአብሔር የተመሰገነ ይሁን። በተረፈ ቶሎ ቶሎ ብዬ የምናገረው ነገር አለ። እናንተ በቪዲዮ ላይም ስለምታገኙት ከሰዓቴ አንጻር፣ ምክንያቱም ሰዓት ሄዶባቸዋል። ምን ምን እርግማን ነው ታዲያ መጠንቀቅ ያለብን? ይሄን ሳልናገርማ እንዴት ጨርሳለሁ? ምን ምን ነው ጥንቃቄ ማድረግ ያለብን? ጴንጤም ብንሆን እንደዚህ ቅድም መሸሸጊያ ውስጥ የምንገባ ምን ምን አለ የሚሰራ እርግማን? ምክንያቱም የህግ እርግማን ወይም ደግሞ በጌታ ሳንሆን ያመጣነው ነገር ተሽሯል። አንዳንድ ነገር ግን መጠንቀቅ አለብን ብያቸዋለሁ። ምን ምን? ለምሳሌ ኤርሚያስ 48 ቁጥር 10 ላይ እንዲህ ይላል፣ የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ነው ይላል። የእግዚአብሔርን ስራ በምን ከሰራችሁ በደንብ መስራት ነው። በቸልታ ምንም ሳይመስል ቤት እንኳን የማታረገውን ነገር አገልግሎት ከተቀበላችሁ በኋላ የምናዝረከርክ ከሆነ እርግማን አለው። ይሄ በጌታ ስለሆንክ አይተውክም። ተጠንቀቁ። ዘጸአት ምዕራፍ 20 ቁጥር 4 እስከ 5 ዘንድሮም ቢሆን ከእግዚአብሔር ሌላ ሌላ አማልክት መከተል እርግማን አለው። ሌላ አምላክ ከእግዚአብሔር አንደኛ ውጪ ምንም አንደኛ የሚሆንብን የለም። ምንም ቢሆን ነው የምነግራችሁ። ምንም ልጅም ቢሆን፣ ሚስትም ቢሆን፣ ስራም ቢሆን፣ አሜሪካዊነትም ቢሆን፣ ምንም ነገር እግዚአብሔር እንደተከበረ በልባችን ውስጥ፣ እስቲ አሜን። አዎ፣ እሱ የሚነካብን ነገር እንዳታስነኩ። ዘዳግም 27 ቁጥር 16 እናት አባትህን አለማክበር ተጠንቀቁ። ይሄ የወለዷችሁን ብቻ አይደለም፣ መንፈሳዊ አባቶቻችሁን አክብሩ። አባትነት መንፈስ ያለባቸው ሰዎች በሙሉ ማለት ነው። እናንተ ላይ whatever ገዢ የሆኑትን በስራ ሊሆን ይችላል፣ በምን ሊሆን ይችላል። እናንተ ላይ ኃላፊነት ያለባቸውን ሰዎች አክብሩ። እናት አባትን ማክበር አለማክበር የሚመጣ consequence ስላለ ነው። ዘዳግም 27 ቁጥር 16 ከሰዓት አንጻር ነው ማላነበው። ሌላው ሚልኪያስ ምዕራፍ 1 ቁጥር 14 በማታለልና በማሳት የሚመጣ እርግማን አለ። የልጅነት ሚስትን ለምሳሌ አታታልል ይላል። ማታለል፣ ማጭበርበር የምታረጉ ሰዎች በጴንጤነት ልትደበቁ አትችሉ። የምታረጉትን ግልጽ በሆነ መንገድ ተነጋግራችሁ ማድረግ ነው ያለባችሁ። ይሄ መሸዋወድ የዓለም መንፈስ ነው፣ እናንተ ውስጥ እንዳይገባ እርግማን አለው፣ እርግማን አለው። በጣም መጠንቀቅ አለባችሁ። ያው እኮ ሚስት ሳታውቅ ይደረጋል፣ ባል ሳያውቅ ይደረጋል። What ጴንጤ ጋር እንዳታረጉ። እንዴ በክርስቶስ መሆናችን እኮ አንዱ የሚጠቅመን ንጽህና ነው። እስቲ አሜን። አዎ፣ ይሄን በጣም መጠንቀቅ አለባችሁ። እስካሁን ብታደርጉስ እርግማኑ ስለሆናችሁ ንስሐ መግባት አለባችሁ። የተጻፈ ነው። ሚልኪያስ 3 ከ8 እስከ 10 አስራትን የምትሰርቁ፣ ቅድም አሁን የማስታወቂያ ራሱ አያስፈልግም። ሚልኪያስ 3 8 እስከ 10 አንብቡ። በእርግማን እርጉሞች ናቸው ይላል። የእግዚአብሔርን ብር ባለመመለስ ምክንያት ጴንጤም ብትሆን ባትሆን። አሁን ይሄ ገንዘብ የማይሰጡበትን ጥቅስ የሚጠቅሱ አሉ። የማይሰጥበት አስራት የማይከፈልበት ብለው ከተለያየ በተባራሪ ከዩቲዩብ ከምን አንዳንድ ሰነፎች የተናገሩትን ሁሉ ለቃቅመው ከዚህ እርግማን በታች የሚሆኑ ሰዎች ያሳዝኑኛል። ምን ይሰራላቸዋል? እግዚአብሔር ባረካችሁ ከሰጣችሁ በቃ የእግዚአብሔርን መመለስ ነው። ለምን consequence ስላለው። ሌላው ኤርሚያስ ምዕራፍ 17 ቁጥር 5 ላይ ስጋ ለባሽን ተስፋ የሚያደርግ፣ ስጋ ለባሽን ተስፋ የሚያደርግ ምንድን ነው? የተረገመ ነው። ሌላው ዘሌዋውያን ምዕራፍ 18 ከ18 እስከ 21 ከሴት ጋር እንደሚተኛ ከወንድ ጋር የሚተኛ ከእንስሳ ጋራም የሚተኛ የተረገመ ነው፣ ጸያፍ ነው። ይሄ እንግዲህ እኔ እዚህ ጉባኤ አሉ ብዬ አላስብም። እንደው በምናልባቱ ያው በተለያየ ነገር የሚሰሙም ስለሚሰሙ አይዟችሁ፣ እኔ ነኝ የምታሰረው። ወንድና ወንድ፣ ሴትና ሴት፣ ከሴት ጋር እንደሚተኛ ወንድ ጋር የሚተኛ እርግማን ነው። Consequence አለው። ተጠንቀቁ። ራእይ ምዕራፍ 22 ቁጥር 18 የጌታን ቃል አትቀንሱ አትጨምሩ። በዚህ በተጻፈው ላይ የሚጨምር የሚቀንስም እግዚአብሔር እድሉን ያጎልበታል ይላል። ስለዚህ በእግዚአብሔር ቃል ላይ ምንም እንዳትጨምሩ። አብሬ ላይ የያዘው ገላትያ ምዕራፍ 2 ቁጥር 10 ላይ በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግ ልታደርጉ ነው የሚገባው። ልጨምርበት አንድ ገላትያ ምዕራፍ 1 ላይ ይሄን የተቀበልነውን ወንጌል የተጣመመ አድርጎ የሚሰብክ፣ ከሰበክነው ውጭ የሚሰብክ፣ እኔም ብሆን መላእክትም የሰማይ መልአክ ቢሆኑ ምን ያሉ ይሆኑ? የተረገሙ ይሆኑ። አያችሁ፣ ክርስቶስ ዋጀን እያለን የምንጨፍርበት አይደለም። የተጣመመ ወንጌል ስትሰብክ እርግማኑ ይከተላል። በጣም መጠንቀቅ አለብን። ይሄ ጳውሎስ እንግዲህ ገላትያ ምዕራፍ 1 ላይ የተናገረው ነገር ነው። ማየት ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22፣ እዚህም ብትኖሩ ሌላም ቦታ ለምትሰሙ ነው የምናገረው። 16 ቁጥር 22 ጌታ ኢየሱስ ክርስቶስን የማይወድ ሁሉ የተረገመ ይሁን ይላል። ማንን የማይወድ? ዋጅቶን ነው እንጂ እንዴት እንደጠላ ነው አውቃለሁ። ከመንደራችን ከሰፈራችን የገፋ ነው ነው የወረሰን። እግዚአብሔር የተመሰገነ ይሁን።
ለማትወዱ መጠንቀቅ አለባችሁ። ከዚህ ውጪ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ሜልኮል ዘመኗን ሁሉ ታውቃላችሁ አልወለደችም ይላል። የተያያዘው ቀጥታ ከምን ጋር ነበር? የእሷን ነው። ቀጥታ የተያያዘው ከምን ጋር ነበር? አምልኮ ነቅፋ ነው። ሲዘል ሲያመልክ በጣም ነቀፈች። እርግማን ወደ ራሷ ነው ያመጣችው። ማድረግ የነበረባት በዛው ስድብ ውስጥ መቀጠል አልነበረባትም። እርግጠኛ ነኝ ንስሐ ብትገባ የ3 ዓመቱን ድርቅ እግዚአብሔር እንዳነሳ ያነሳላት ነበር። መጠንቀቅ አለብን። እርግማኖችን ተሸክመን እንዳይኖር መጠንቀቅ አለብን። ሁለተኛ ሳሙኤል ምዕራፍ 21 ቅድም ነግሬያቸዋለሁ። ከአንዳንድ ከዚህ ከዚህ የመሰሉ ነገሮች ጋር consequence፣ ወገኖቼ እቺን ብቻ ተናግሬ እጨርሳለሁ። Consequence አለው። እናት የሚያስለቅሱ ሰዎች አሉ፣ ተጠንቀቁ። እናት የምታስለቅሱ ሰዎች ተጠንቀቁ። ብዙ ጊዜ እኛ ብዙ እናቶች አግኝተናል። ደም እንባ ያስነባችሁ ሰዎች ሳያልፋችሁ በፊት በጌታ ፍቅር እለምናችኋለሁ፣ እናቶቻችሁን ይቅርታ ጠይቁ። ባሎቻችሁን ያስለቀሳችሁ ሰዎች ቀኑ ሳያልፋችሁ፣ ምንም በጌታ በመሆን የምትሰወሩት ነገር አይደለም። እርግማን ወደ ልጆቻችሁ ያልፋል። ሰሞኑን ወይዘሮ ቃቆ እንዳደረገችው ማለት ነው። አይታችኋል። Interview ላይ በገሃድ የወጣ ስለሆነ ነው። ያደረገችውን ሁሉ ባልተገባ ሁኔታ ያደረጋችሁን ነገር ይቅርታ መጠየቅ አለባችሁ። ባሎች ባልተገባ ሁኔታ ሚስቶቻችሁን የበደላችሁ ካላችሁ ይቅርታ መጠየቅ አለባችሁ። የህብረት ኪዳን ያፈረሳችሁ ሰዎች፣ ስምምነት ያፈረሳችሁ ሰዎች ይቅርታ መጠየቅ አለባችሁ። በእውነት ነው የምነግራችሁ። ምክንያቱም የሚከተላችሁ ነው፣ የሚከተላችሁ ነው። እግዚአብሔር ፊት ያ እንዲህ አደርጋለሁ እንዲህ ሆናለሁ ብለን የምንናገራቸውን ነገሮች ከዚህ በኋላ እግዚአብሔር ሆይ ኃይል እንድትሰጠኝ፣ አንዴ ካፌ ወጥቷላ። ዮፍታሔን እኮ ያስፈራ ይሆን አንዴ ካፌ ወጥቷል ብሎ ያው የማይገባ ነገር አንድ ልጁን እንዲሰዋ ያደረገው ይሄ እኮ ጥንቃቄ ነው። ዛሬ እኛ ምንም የማይመስለን ጥንቃቄ የጎደለው የሆነው በቃ በክርስቶስ ተሽሯል የሚሉ የማይሆን ነገር ገብቶብን ነው። በክርስቶስ የተሻረውን ነግሬያቸዋለሁ። ባለዕዳ አይደለሁም ከዚህ በኋላ። በክርስቶስ የተሻረው ከሕግ እርግማን ሕግ ባለማድረጋችን ምክንያት የመጣብን ነው። ክርስቲያን ከሆንም በኋላ የምንገባቸውን ነገሮች መጠንቀቅ አለብን። እግዚአብሔር በረዳም መጠን እንደውም ቃል ስትገቡ ጊዜ ጌታ ይረዳኛል ማለት ጥሩ ነው። እንዲሁ በኩራት የምንፈጽመው ነገር ስለሌለ እግዚአብሔር ይረዳኛል፣ ጌታ ቢረዳኝ እያለ ጥሩ ነው። ይሄ መለማመድ ወገኖቼ፣ እነዚህን ነገሮች በጣም ማድረግ አለብን። እግዚአብሔር ይርዳን። እስቲ እንጸልይ ተነስተን።